ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ ያለባቸው ከቴክኒሻናችን ሳምራይት ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ በኦልትራፎርድ አርሰናልን ከማንቸስተር ዩናይትድ ጋር አገናኝቶ አርሰናል በሪካርዶ ካላፊዮሪ ብቸኛ ግብ አማካኝነት 1-0 በሆነ ውጤት አሸንፏል። 3 ነጥብ ያገኘበት ጨዋታ ነበር። ይህንን ጨዋታ እያነሳን አብረናችሁ ቆይታ እናደርጋለን። አርሰናል 3 ነጥብ ያገኘበት ጨዋታ ነው፣ ግን በጨዋታ የበላይነት የወሰደው ማንቸስተር ዩናይትድ ነበር። ይህንን ጉዳይ እንመለከተዋለን። የሩበን አሞሪም ቡድን የመሻሻል ምልክቶችን ያሳየበት ጨዋታ ነበር። ይህንን ጉዳይ እናነሳዋለን። አዳዲሶቹ ፈራሚዎች እንዴት አገኛችኋቸው? በሁለቱም ቡድኖች በኩል ግብ ጠባቂ ውስጥ የማንቸስተር ዩናይትድ ግብ ጠባቂ ትልቁ benchmark ወይም መነሻ ነጥቡ ይሄ ነበር የጨዋታው ማለት ነው። ይህንን ጉዳይ እናነሳለን። ከዛ ውጭ ግን የአርቴታ ቡድን በደካማ ብቃት አሸንፏል። ቡድኑ እንዲህ ለምን ተቸገረ የሚለውን ጉዳይ እንመለከታለን። በጥቅሉ ጨዋታው እንዴት አገኛችሁት? አድማጮቻችን በፌስቡክ ገጻችን ላይ ሀሳብ አስተያየቶቻችሁ ልታጋሩ እንችላላችሁ። ስለ ትናንትናው ጨዋታ የተሰማችሁን ስሜት ልታጋሩ እንችላላችሁ። የምንመለከተው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ለዩቲዩብ ለምንቀርጻቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe እያደረጋችሁ አብራችሁ እንድትሆኑ ነው የምንጋብዛችሁ። እንዴት አደርክ አዲስ?
እግዚአብሔር ይመስገን ምሳ ደህና ነኝ። እንዴት አደርሽ?
እግዚአብሔር ይመስገን። የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ ትናንት ተደረገ። በጣም ትልቅ ጨዋታ ነበር።
አዎ፣ በጣም ትልቅ ጨዋታ ነበር። እንግዲህ አርብ ዕለት ነበር የጀመረው በአንፊልድ ሮድ ሊቨርፑል ከቦርንመዝ ባደረጉት ጨዋታ። ቅዳሜ የተወሰኑ ጨዋታዎች፣ ትልቁ ቅዳሜ የተጫወተው ቡድን ማንቸስተር ሲቲ ነው። ሲቲ በጣም ጥሩ ነው የጀመረው ጨዋታው። በእርግጥ ቀላል ጨዋታ አልነበረም። ልክ ነው፣ 4-0 አሸንፏል። ግን በመጀመሪያው 30 ደቂቃ ውስጥ የሲቲ የመጀመሪያ ጎል ከመቆጠሩ አስቀድሞ አንዳንድ አደጋዎችን ወልቭስ መፍጠር ችሎ ነበር። ያው ምሳ ያው እንደምታውቂው ወልቭስ አንዳንድ ጠቃሚ ተጫዋቾችን አጥቷል። በተለይ ማቴዎስ ኩኛንና ራያን ኤይት ኑሪን። ራያን ኤይት ኑሪ ወደ ቀድሞ ቡድኑ ሜዳ ነው በመጀመሪያው ሳምንት ተመልሶ ጨዋታውን ያደረገው። እንዲህ አይነት ተጫዋቾችን አጥቷል። የተወሰኑ ያመጣቸው ተጫዋቾች አሉ። በእርግጥ ግን ያለፈው የውድድር ዘመን ላይ ላለመውረድ ሲታገል የቆየ ቡድን ነው። የዲዮጎ ዦታ የቀድሞ ቡድን ስለነበር ልክ በአንፊልድ እንደነበረ ሁሉ በወልቭስ ሜዳም በሞሊኒውም እንደዚሁ ትልቅ ስሜት ነበረበት። የተጫዋቹ ወላጆችና ባለቤቱም ጭምር በአካል ስቴዲየም ነበሩ። ግን የጓርዲዮላ ሲቲ አጀማመር ግሩም ነው። ከዛ በኋላ ከመጀመሪያው ጎል መቆጠር በኋላ እስከ ጨዋታው ፍጻሜ ድረስ ከፍተኛ ብልጫ ነበረው። በተለይ አዲስ የመጣው ቲዣኒ ሬንደርስ ጎል ማስቆጠሩና የመጨረሻ ኳስ ማቀበሉ ብቻ ሳይሆን በአጠቃላይ በጨዋታ ያሳየው ብቃት በጣም የሚያስደንቅ ነበር። አዲስ የማንቸስተር ሲቲ star ሊሆን እንደሚችል ምልክት ያሳየበት ነው። ባለፈው የውድድር ዘመን ብዙ በተቸገረው ኤሲ ሚላን ውስጥም 15 ጎሎች አስቆጥሯል። አማካይ ሆኖ ሚላን ስምንተኛ ሆኖ በጨረሰበት የውድድር ዘመን ማለት ነው። ደግሞ ትላንትና ቼልሲም የመጀመሪያ ጨዋታውን አድርጓል ከክሪስታል ፓላስ ጋር። ስለ ቼልሲ የፈራነው ነገር የሆነ ይመስለኛል። የዓለም የክለቦች ዋንጫ ላይ እስከ ፍጻሜ ድረስ ሄዶ ከዚያ በኋላ በወሩ ነው እንግዲህ ፕሪምየር ሊግ የተጀመረው እና በአንድ ወር ጊዜ ውስጥ ተጫዋቾቹ የ3 ሳምንት አስገዳጅ እረፍት ተሰጥቷቸው፣ አስገዳጅ ማለት ያው ከ season መጠናቀቅ በኋላ ተጫዋቾች 3 ሳምንት እረፍት ማግኘት አለባቸው ስለሚባል ነው። 2 ሳምንት ብቻ ነው የተዘጋጀው። ሁለት የ pre-season ጨዋታዎች ብቻ ነው ያደረገው። የ pre-season tour የለውም። ለጉዞ የሚሆን የተትረፈረፈ ጊዜ ስለሌለ በእንግሊዝ ነው የቆየው። ሁለቱም ጨዋታዎች በብሪጅ ናቸው የተደረጉት እና ይሄንን አይተናል። ደግሞ ፓላስ በጣም ጥሩ ቡድን ነው። ክሪስታል ፓላስ ባለፈው ሳምንት በኮሚኒቲ ሺልድ ከሊቨርፑል ጋር እንዴት ጥሩ እንደተጫወተ አይተናል። የአሰልጣኝ ኦሊቨር ግላስነር ቡድን በእርግጥ አንዳንድ ጠቃሚ ተጫዋቾቹን በማጣት ዋዜማ ላይ ያለ ይመስላል። ኤቤሬቺ ኤዜ ወደ ቶተናም ይሄዳል እየተባለ ነው። ስለዚህ የመጨረሻው ጨዋታ ሳይሆን አልቀረም። ትላንትና የማርክ ጌሂም ጉዳይ እንዲሁ ወደ ሊቨርፑል ሊጓዝ ይችላል። ሁለቱን ተጫዋቾች ከሸጠ በኋላ ስቲቭ ፓሪሽ ሌላ ተጫዋች መልቀቅ ይፈቅዳሉ አላቅም፣ ግን የአዳም ዋርተን ስም ደግሞ ከማንቸስተር ዩናይትድ ጋር እየተነሳ ነው። ስለዚህ ክሪስታል ፓላስ ወሳኝ ተጫዋቾችን በድንገት ሊያጣ ይችላል። እስከ ትላንትና ድረስ 2 ሚሊዮን ብቻ ነበር ያወጣው ለዝውውር። ቡድኑ አልተጠናከረም፣ ግን በጣም አደገኛ ቡድን ነው። ስለዚህ ቼልሲ ከእንደዚህ አይነት ባላጋራ ጋር በቂ ዝግጅት ሳያደርግ ነው የጀመረው። አዲስ ተጫዋቾችንም አይተናል። ጄሚ ጊተንስ ጨዋታውን ጀምሮ ነበር። ጨዋታውን influence ማድረግ አስቸግሮታል። እንዲያውም ኤስቴቫኦ ዊሊያን ተቀይሮ ከገባ በኋላ አንዳንድ አደጋዎች አሳይቷል። ወይም አንዳንድ ምን አይነት ተጫዋች ሊሆን እንደሚችል ምልክት የሰጠባቸው ቅጽበቶች ነበሩ። ሊያም ዴላፕ የመጨረሻውን 20 ደቂቃ ተቀይሮ ገብቶ ተጫውቷል ምናምን፣ ግን የቼልሲ performance በጭራሽ ጥሩ አልነበረም። ግን ጥሩ አለመሆኑ ሊብራራ ይችላል። ለምን ጥሩ ሳይሆን እንደቀረ መገመት ይቻል ስለነበር፣ ክሪስታል ፓላስ ይሄ ጨዋታ ሲደረግ የ6 ሳምንት pre-season አድርጎ ነው የመጣው። ስድስት የቅድመ ውድድር ዘመን ዝግጅት ጨዋታዎች አድርጓል። ቼልሲንን አላደረገም። ለነገሩ ምሳ የዝግጅት ጉዳይ ብቻ ሳይሆን በፕሪምየር ሊግ የመጀመሪያ ሳምንት ትልልቆቹ ቡድኖች በሙሉ ተመሳሳይ ችግር ነበረባቸው። ሊቨርፑል በቀደም ከቦርንመዝ ጋር የተዋጣ performance ነበር ለማለት ያስቸግራል። በተለይ በ defensive transition ጊዜ ቡድኑ ይቸገር ነበር። ባለፈው የኮሚኒቲ ሺልድ ጨዋታ ላይ ይህንኑ አይተናል። ሲቲ ጨዋታውን ሲጀምር ጥሩ አልነበረም። ምንም እንኳ 4-0 ቢያሸንፍም እሱ አንዳንዴ deceptive ሊሆን ይችላል። ምክንያቱም የመጀመሪያው 30 ደቂቃ ላይ አደገኛ moment ኦች ነበሩ። ቼልሲ እንደዚህ ሆኗል። አርሰናል እናነሷለን በስፋት፣ አርሰናልም እንደዚሁ። ስለዚህ ትልልቆቹ ለዋንጫ ይፎካከራሉ ምናምን ተብሎ የሚጠበቁት ቡድኖች ቢያሸንፉም ውጤታቸው ምንም ቢሆን ለማንኛውም performance ኣቸው ሙሉ ለሙሉ የተሟላ ነው ለማለት ያስቸግራል። Of course ሲቲ በሰፊ ውጤት አሸንፏል። Positive አጀማመር ነው። በቡድኑ የማጥቃት ባህሪም ውስጥ መጠነኛ ለውጦች እናያለን። ግን ትልቁ ጨዋታ ያነሳሹ ጨዋታ ነው። ስለዚህ እሱን በስፋት እናነሳዋለን። አርሰናል ወደ ኦልትራፎርድ ሄዶ ማንቸስተር ዩናይትድን አሸንፏል። ነገር ግን ማንቸስተር ዩናይትድ በጣም ጥሩ ተጫውቷል። ምንም ጥያቄ የለውም። ተስፋ የሚሰጥ አይነት ማለት በጣም ትልቅ ተስፋ የሚሰጥ አይነት፣ አዳዲሶቹ የፈረሙት ተጫዋቾች ተጽዕኖ ወዲያው የሚታይ አይነት ተጽዕኖ ነበር የነበራቸው፣ ማቴዎስ ኩኛም፣ ብራያን ምቤሞም ሌሎችም ተጫዋቾች። ስለዚህ ይህን ጨዋታ በስፋት እናነሳለን። እንዲሁ ዝም ብሎ በጥቅል ሌሎቹን ጨዋታዎች ገረፍ ገረፍ ለማድረግ ነው።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም ላይ ትገኛላችሁ። ፉትቦል ካፌ ነው እያደመጣችሁ የምትገኙት። ትናንትና ምሽት በኦልትራፎርድ የተደረገውን ጨዋታ እንመልከት። በሪካርዶ ካላፊዮሪ ግብ 1-0 በሆነ ውጤት አሸንፏል አርሰናል። Performance ኡ ግን ለማንቸስተር ዩናይትድ ያደላ ነበር። ይህንን ተመልክተናል። የማንቸስተር ዩናይትድ አዳዲሶቹ ተጫዋቾች በ pre-season ወቅት እንደዚህ አይነት ጥሩ perform ሲያደርጉ እንኳን አልተመለከትንም አይደለ? ትናንትና ባደረጉበት መንገድ እናንሳው ይህንን ጉዳይ፣ ምን ይመስል ነበር ጨዋታውን የሚለውን እንመልከት። ለሁለቱ ቡድኖች ምን ማለት ነው የሚለውን እናንሳ።
አዎ፣ ልክ ነው ምሳ፣ በጣም ከፍተኛ መጠበቅ ነበር ይህንን ጨዋታ በተመለከተ፣ የውድድር ዘመኑ የመጀመሪያ ጨዋታ መሆኑም ግን ደግሞ ማንቸስተር ዩናይትድና አርሰናል መሆኑም። ከጨዋታው በፊት ያው የፕሪሚየር ሊግ season ሲጀምር መጓጓት አለ አይደለም፣ አዲሱ season እንዴት ይሆናል የሚል፣ ደግሞ የአዳዲስ ፈራሚዎች መኖር የእኔ ቡድን ምን አይነት ቅርጽ መልክ ይኖረዋል የሚል የደጋፊዎች excitement ምናምን ይኖራል። ግን ደግሞ ሲጀመር በማንቸስተር ዩናይትድ አርሰናል ጨዋታ ስለሆነ የተጀመረው ከጨዋታው በፊት ከወትሮም የተለየ excitement ነበረ። ምክንያቱም በእኛ ሀገር ብዙ ደጋፊ ያላቸው ሁለት ክለቦች ናቸው። በጣም ተቀራራቢ የደጋፊ መጠን ያላቸው ሁለት፣ ረጅም ጊዜ በኢትዮጵያውያን የእግር ኳስ ወዳጆች ዘንድ ትልቅ ስፍራ ያላቸው ሁለት ቡድኖች ናቸው። ስለዚህ እዚህም ሀገር ያለው መበሻሸቅ እና አንዱ አንዱ ለማናደድ መሞከር፣ አንዱ አንዱ ላይ በአንዱ ውድቀት መደሰት ምናምን እንደዚህ የተለመደ ነው እና በዚህ ምክንያት የዚህ ጨዋታ excitement ከጨዋታውን በፊት አየሩ ላይ ነበር። በቃ ያስታውቃል ትልቅ ሳምንት እየመጣ እንደነበር። ከጨዋታው ግን ምን ታዘብሽ? ምንም ጥያቄ የለው ማንቸስተር ዩናይትድ በተለይ ከ low bar ነው የመጣው። አሁን ሁሌም በአእምሯችን የምናነጻጽረው እንዲህ አይነት performance ብዙ አልለመድንም ባለፉት ጥቂት ዓመታት። ስለዚህ እያወዳደርን ያለ ነው ዝቅ ካለ ባር ነው። እንዲህ አይነቱ performance ለሲቲ የየሳምንት performance ለምሳሌ፣ ግን ማንቸስተር ዩናይትድ ጥሩ ሁኔታ ላይ አልነበረም ባለፉት ጥቂት ዓመታት እና ምን መጠበቅ እንዳለብንም አናውቅም። ቡድኑን በተመለከተ በፍጥነት ይሻሻላል ወይስ ያለፉት ጥቂት ዓመታት ችግር አሁን የሚቀጥል ይሆን ወይ ምን የሚል ስጋት እና ተስፋ የነበረበት ነው። አዳዲሶቹ ተጫዋቾች እንዴት adapt ያደርጋሉ? ባለፉት ጥቂት ዓመታት አዲስ ተጫዋች በመጣ ቁጥር ሁልጊዜም ትልቅ excitement ነበር። ግን ጨዋታው ሲጀመር፣ የፉክክር ጨዋታ ሲጀመር ግን የጠበቅናቸውን ያህል አይሆኑም ተጫዋቾቹ እንደዚህ። ስለዚህ ምን መጠበቅ እንዳለብን ቢያንስ በእኔ በኩል ዩናይትድን በተመለከተ እንዴት መጠበቅ እንዳለብኝ በትክክል አላውቅም ነበር። ግን ሁላችንም ከጠበቅነው፣ ምንም እንጠብቅ፣ ከጠበቅነው በላይ ጥሩ ተጫውቷል። ምንም ጥያቄ የለውም። ተሸናፊ ቡድን መሆን አልነበረበትም ማንቸስተር ዩናይትድ። ቢያንስ ማሸነፍ ይቅር፣ ግን ተሸናፊ ቡድን መሆን አልነበረበትም። Performance reward የሚያደርግ ቢሆን ኖሮ፣ ጥሩ መጫወት reward የሚያደርግ ቢሆን፣ ጥሩ መጫወት reward ያደርጋል ብዙ ጊዜ of course። ግን ትላንትና ጥሩ ለተጫወተ ቡድን ቢሆን ኖሮ reward ኡ ማንቸስተር ዩናይትድ ቢያንስ ተሸንፏል ብለን ማውራት አልነበረብንም ዛሬ። እና የ moral superiority ልበለው አላውቅም። ዝም ብለሽ ነገሩን በጣም pragmatic ሆነሽ ካየሽው አርሰናል 3 ነጥብ አግኝቷል እና በውድድር ዘመኑ መጨረሻ ይሄ ኦልትራፎርድ ላይ ጥሩ ካለመጫወት የተገኘ 3 ነጥብ ዋንጫ በመውሰድና አለመውሰድ ላይ ልዩነት ሊያመጣ ይችላል። ኦልትራፎርድ ላይ ነው መጥቶ በማንኛውም ጊዜ ይሁን ወደ ማንቸስተር ዩናይትድ ስቴዲየም መጥቶ አሸንፎ መሄድ፣ pragmatic ሆነሽ ነገሩን ከውጤት አንጻር ምናምን ካየሹ የሚፈልጉትን ይዘው ሄደዋል። ምናልባት የውድድር ዘመኑ መጨረሻ ላይ እንዴት እንደሚያልቅ አናቅም፣ ግን ያ እነሱ ያ ugly win፣ ጥሩ ሳይጫወቱ ያሸነፉበት 3 ነጥብ ሻምፒዮን መሆን አለመሆናቸው ሊወስን ይችላል። Pragmatic ሆነሽ ካየሹ እንደዚህ ነው። ግን ብዙ የአርሰናል ደጋፊን ደግሞ concern ያደርጋል። ማንቸስተር ዩናይትድን ያሸነፉት 1-0 አሸንፈዋል። 3 ነጥብ ነው። Okay፣ ቀጥሎ ሊድስ፣ ግን ሀሳብ እንዲገባቸው የሚያደርግ አይነት ደካማ performance ም ግን ነበር። ይህንን ሚኬል አርቴታም ሌሎች የአርሰናል ተጫዋቾችም ተናግረውታል። ቡድኑ ጥሩ እንዳልተጫወተ ግልጽ ነው። ከማሸነፍም በኋላ concern አለ። ቡድኑ የተጫወተበት መንገድ እንደዚህማ ከሆነ የሚል ስጋት የሚያጭር አይነት performance። በማንቸስተር ዩናይትድ በኩል ደግሞ ደጋፊዎቹን ብትጠይቂያቸው እኔ የ moral superiority ወይም የሞራል የበላይነት ልበለው አላውቅም። የውጤት የበላይነት ያርሰናል ነው። በውጤት ብቻ ከሆነ ነገሩን የምታየው፣ ከሞራል አንጻር ቡድኔ ምን ላይ ነው ያለው ከሚል አንጻር ከሆነ ግን የማንቸስተር ዩናይትድ ደጋፊ ቡድኑ ተሸንፎም ደስተኛ የሚሆንበት የሆነ ነገር አይቻለሁ፣ አሁን የሆነ እየተሰራ ያለ ነገር ይታየኛል። እዚህ ላይ ሼሽኮ ሲመጣ ቢሆንልንና አማካይና ግብ ጠባቂ ብናስፈርም ለማለት ለመንደርደሪያ የሚሆን መሰረቶች እየተቀመጡ ነው ብሎ ለተስፋ ለማድረግ ምክንያት የሚሆን፣ ቀደም ከጨዋታው በፊት የነበረን የመጨረሻው ፕሮግራም ላይ ዩናይትድ የሚፈልገው አሁን positivity ነው። ዋንጫ መፎካከር ምን ያህል ጊዜ እንደሚፈጅ አይታወቅም። በዚህ ዓመት ለዋንጫ ይፎካከራል የሚል ግምት የለም። ከጨዋታውም በፊት rule out አላደረገውም ብያለሁ ከምንም ነገር፣ ምክንያቱም ምን መጠበቅ እንዳለብኝ አላቅም፣ ወይም ለዚህ ነገር አይፎካከርም ለማለት ያስቸግረኛል። እግር ኳስ ነው። ስለዚህ መጠበቅ አለብን። አንድ 10 ጨዋታ ካየሽ በኋላ፣ አንድ ሰባት ስምንት ጨዋታ ካየሽ በኋላ የዚህ ቡድን ግብ ከዚህ በላይ አይሻገርም ልትይ ትችያለሽ። ጨዋታ ሳይጀመር ግን ሪዮ ፈርዲናንድ top 7 ውስጥ ይጨርሳል አለ። ሌሎች ተጫዋቾች እንደዚህ አሉ። የድሮ ተጫዋቾች፣ የተለያዩ expert ኦች፣ አንዳንዶቹ top 6 የሚሉ አሉ፣ አንዳንዶቹ top 8 የሚሉ አሉ። የተለያየ ግምት የሚሰጡ ሰዎች አሉ። ግምት ለመስጠት በጣም ያስቸግራል። ግን ማየት የተወሰኑ ጨዋታዎችን ካየን ደግሞ የዚህ ቡድን መድረሻ እዚህ ድረስ ሊሆን ይችላል ብሎ ለመገመት ቢያንስ የውድድር ዘመኑ ላይ የተደረጉ ጨዋታዎች ስላሉ እነሱ እንደ ማጣቀሻ ያገለግላሉ። የፊሽካ ድምጽ ሳይሰማ አንድም ጨዋታ ሳታይ መናገር ግን ያስቸግራል። ይገባኛል፣ ከ15ኛ ነው የመጣው፣ ግን ያው ስብስብ 15ኛ ሆኖ መጨረስ አልነበረበትም። ይሄው ስብስብ best ስብስብ አልነበረም፣ 15ኛ ሆኖ መጨረስ አልነበረበትም። ሙሉ ቡድኑ underperform ስላደረገ ነው እንደዛ የሆነ ባለፈው የውድድር ዘመን። እሺ፣ ለዚህ ነው የሚጫወቱት የሚለው ጉዳይ ጊዜ ይንገረን፣ እንወቀው። ግን positivity ግን ያስፈልገዋል። ማንቸስተር ዩናይትድ የሆነ እየሰራ ያለ ነገር መኖሩን የሚያሳይ የውድድር ዘመን ግን ያስፈልገዋል። ላለፉት ዓመታት ይህ አልነበረውም ለረጅም ጊዜ። አሁን አንድ ጨዋታ ነው፣ ይገባኛል። ስለዚህ የማንቸስተር ዩናይትድ በጣም ጥሩ መጫወት ዘለቄታ ያለው እንደሆነ መደጋገም አለበት። Aberration እንዳልሆነ፣ የሆነ አንድ ጨዋታ ላይ ያየነው ነገር እንዳልሆነ፣ function የሚያደርግ በየጨዋታው ከሞላ ጎደል ከዚህ ጋር የሚቀራረብ performance እያሳየ እንደሚቀጥል ማየት አለብን። ምክንያቱም ማንቸስተር ዩናይትድ ስምንተኛው 15ኛ ሆኖ በጨረሰባቸው የውድድር ዘመናት የሆኑ የሆኑ ጨዋታዎች ላይ እንዲህ አይነት performance ኦች አይተን ስለምናውቅ ቀጣይ ነው ግን ይሄ foundation አለው ምናምን ለማለት ማየት አለብን። አንድ ጨዋታ ስለሆነ ለአርሰናልም ይሄው ይሰራል። የአንድ ጨዋታ ድክመት ሊሆን ይችላል፣ እሱንም አናውቅም። ግን እንዴት አየሽ ጨዋታውን? ከሁለቱም ቡድኖች በኩል ምን አስተዋልሽ? ተገረምሽ ወይ በዩናይትድ እንደዛ መጫወት?
እንደዚህ አይነት ጨዋታ expect አላደረግኩም ከማንቸስተር ዩናይትድ፣ ከአርሰናል እንደዚህ አይነት ጨዋታ አልጠበቅኩም። ለሁለቱም ቡድኖች ጥሩና መጥፎ ጎን ማንሳት የሚቻል ይመስለኛል። ለማንቸስተር ዩናይትድ በጣም አብዛኛው ነገር በእኔ እይታ ጥሩ ጎን አለው ብዬ አምናለሁ። ምክንያቱም አንደኛ አዳዲሶቹ ፈራሚዎች በጣም ጥሩ ነው የተጫወቱት እና እኔ በ pre-season ራሱ እንደዚህ አይነት performance የነበራቸው አይመስለኝም በ pre-season ወቅት እንኳን።
Pre-season የፍክክር ጨዋታ mentality እንዴት እንደሚለይም
እንዴት እንደሚለይም ያየንበት ነው። በጣም ጥሩ ነው የተጫወቱት፣ ግን እንደ team ደግሞ በጣም ጥሩ team ም ይመስለኛል ማንቸስተር ዩናይትድ በመጀመሪያ ጨዋታ። መርሳት የሌለብን ዞሮ ዞሮ አርሰናል ለዋንጫ የሚፎካከር ቡድን ነው እና በጣም ጥሩ ቡድን ነው አርሰናል። ስለዚህ በአዳዲሶቹ ፈራሚዎች ብቻ ሳይሆን የማንቸስተር ዩናይትድ አብዛኞቹ ተጫዋቾች በጣም ጥሩ perform አድርገዋል ብዬ አስባለሁ። በተለይ የመጀመሪያዎቹ best 11ዱ ፓትሪክ ዶርጉ ምን ያህል እንደተሻሻለ ያየንበት ጨዋታ ነው። ቡካዮ ሳካን ሜዳ ውስጥ ብዙም ጥሩ ነገር እንዳይፈጥር ያደረገበት ብቻ ሳይሆን ማጥቃቱ ላይ በጣም ጥሩ ተጫዋች እንደሆነ ግን እናነሳ ነበር አይደል? ፓትሪክ ዶርጉ በጣም ጥሩ ተጫዋች እንደሆነና ግን አሰልጣኙ በራሱ በስፖርቲንግ ሊዝበን ተጫዋቾችን የሚያሻሽልበት መንገድ እኔ አሁን ፓትሪክ ዶርጉ ላይ የተወሰነ እያየሁ ይመስለኛል። ሜሰን ማውንት በእኔ እይታ በጣም ጥሩ ተጫውቷል። ትናንትና ተቀይሮ እስኪወጣ ድረስ። አዳዲሶቹ ፈራሚዎች ማቲያስ ኩኛ በቃ በጣም ጥሩ ተጫዋች መሆኑና እኔ ቅድም እያልኩ ነበር የራሽፎርድና የጋርናቾ ጊዜ መጥፎ እንደነበር የበለጠ የሚያረጋግጡበት የመጀመሪያ ጨዋታ ነው። አሁን የትናንቱ ጨዋታ ለማንቸስተር ዩናይትድም ለአርሰናልም የመጀመሪያ ጨዋታ ብቻ ነው። ከዛ ዩናይትድ ፉልሃም ላይ ይህን performance ላይ ደግሞ ይችላል። ዋናው ይሄ performance ይደጋገማል የሚለው ነው። Context ኡ ግን መታየት ያለበት ለዩናይትድ ከ15ኛ ነው የመጣው። እንደዚህ ጥሩ እየተጫወተ ተመልክተነው አናቅም አይደል? ማንቸስተር ዩናይትድን በተለይ ትላልቆቹ ቡድኖች ላይ በ low block በ transition ለመጫወት ነበር ጥረቶችን ሲያደርግ የነበረው። ትናንትና በ possession በልጦ የግብ ዕድል በመፍጠር በልጦ ከሆነ የሆነ ነገር እየተሰራ ነው እንድንል የሚያደርግ ይመስለኛል። ስለዚህ ለዩናይትድ ጥሩ መጫወቱ ይመስለኛል ጥሩ ነገር። በእኔ እይታ መሸነፍ አይገባውም ነበር። አቻም deserve አያደርግም ብዬ አምናለሁ። ማሸነፍ ነበረበት የሚል ብዙዎች ላይስማሙበት ይችላል። አሮኑ ግን ማሸነፍ ነበረበት የሚል እምነት አለኝ። ከዛ ውጭ ግን በአርሰናል በኩል እኔ ብዙ መነሳት ያለባቸው ጥያቄዎች ያሉ ይመስለኛል። የመጀመሪያ ጨዋታ ነው። አርሰናል ቀጣይ ከሊድስ በሚያደርገው ጨዋታ ይህን performance እርግጠኛ ሆኜ መናገር አይደግመውም። በጣም የተሻሻለውን አርሰናል እንመለከታለን። ግን አርሰናል ተከላካዮቹ በጣም ጥሩ ስለነበሩም ይመስለኛል ግብ ያልተቆጠረበት። ግን ቪክተር ዮኬሬሽ እንደዚህ ነው የሚጫወተው? ምክንያቱም ዮኬሬሽ የመጣበት ዋና ዓላማ የአርሰናልን የግብ ችግር እንዲፈታ ነው። ግን ለግብ የሚሆኑ ኳሶች እየደረሱት ነበር ወይ? እኔ መነሳት ያለበት ይመስለኛል። ኦዴጋርድ እርግጠኛ አይደለሁም። ኦዴጋርድ የአርሰናል ቋሚ ተሰላፊ እየሆነ በዚህ performance ይቀጥላል አመቱ ሙሉ፣ እሱም እርግጠኛ አይደለሁም። እና ልክ ሀላንድ ለሲቲ ለሀላንድ ፔፕ ለሀላንድ የሚሆን አጫወት እንደሰራው አርቴታ ያ ይጠበቅበታል ብዬ አስባለሁ። ካለበለዛ የዮኮሬሽ መምጣት 60 ደቂቃ ትናንትና ለእኔ ምንም ባክኖ ነው የወጣው፣ ኳስ እየደረሰው አይደለም። ስለዚህ እሱን ማስተካከል ያለበት ይመስለኛል። ጥሩ ነገሮች ሰጥቶናል ብሏል ከጨዋታው መጠናቀቅ በኋላ። እኔ በአርቴታ ሀሳብ አልስማማም። እነዚህ ነገሮች ያሉበት ይመስለኛል። ግን በዩናይትድ በኩል እኔ የማቲያስ ኩኛ ፍጹም ቅጣት ምት ቢያንስ በ VAR መታየት ነበረበት የሚል እምነት አለኝ። ሳሊባ እግሩን የረገጠው ኳሱን አላገኘውም። ስለዚህ እሱ ቢያንስ በ VAR መታየት ያለበት ይመስለኛል። ከሁለቱም angle ካየነው ዋናው ነገር እኔ ለአርሰናል አሁን ማምነው 3 ነጥብ በጣም አስፈላጊ ነው። አርሰናል አሁን ምንም excuse የሚደረግለት ቡድን አይመስለኝም። ግዴታ ዋንጫ ማሸነፍ ያለበት ቡድን ነው ብዬ አምናለሁ። እኔ እንደውም ይመስለኛል ባለፈው አመትም እንደዛ ነበር ማስበው። አሁን ደግሞ የባሰ 3 ነጥብ የሚያስፈልግ፣ እግር ኳስ በመጨረሻ 3 ነጥብ ማግኘት ይመስለኛል፣ ግብ ማስቆጠር ነው። ስለዚህ አርሰናል እንደዚህ ሊጫወት የሚገደድባቸው ጨዋታዎች አሉና አንዳንዴ ስለ performance ማናወራበት፣ ስለ 3 ነጥብ የምናወራበት ጊዜ ግዴታ ይሆናል ና ለአርሰናል በጣም አስፈላጊው ነገር ለእኔ 3 ነጥብ ይመስለኛል።
ሚኬል አርቴታም okay ቡድኑ ጥሩ አልተጫወተም፣ ግን ሰዎች ወደ ኦልትራፎርድ መጣን፣ የውድድር ዘመን የመጀመሪያ ጨዋታ ላይ ነው፣ ከሀይለኛ pre-season የመጣ ነው፣ አሸንፈን ሄደናል፣ ደስ ብሎናል። እኛ ችግር የለውም፣ ሌላውን ተናገሩት እናንተ። እኔ በጣም ደስ ብሎኛል። ፈገግ ብሎ ምን እፈልጋለሁ ከዚህ በላይ? 3 ነጥብ ይዤ ሄጃለሁ። So pragmatic በሆነ አይን ካየሽው ልክ ነው። እንደምንሻሻል አውቀዋለሁ። እሱ የመሻሻሉ ነገር አያሳስበኝም። ግልጽ ነው፣ እንሻሻላለን። ምክንያቱም አዳዲስ ሁለት የምንጫወትበትን መንገድ የሚቀይሩ ተጫዋቾች የመጀመሪያ አሰላለፍ ውስጥ አድርገናል። እሱ ደግሞ adaptation ያስፈልጋል። Come on፣ ኦልትራፎርድ ላይ ነው ተጫውተን 1-0 አሸንፈን የተመለስነው። እኔ ከመምጣቴ በፊት አጠገቡ የነበረውን የ press officer 18 ነው 22 ዓመት አርሰናል እዚህ መጥቶ አላሸነፈም አይደለ አለና ለመጨረሻ ጊዜ የተሸነፍነው እዚህ መቼ ነው? እኔ ከመጣሁ በኋላ ደግሞ አለ። ያለፉትን ሶስት season ኦች ወደ ኦልትራፎርድ ሄዶ አልተሸነፈም። ሁለቱን አሸንፏል። አምና አንዱን አቻ ወጥቷል። ስለዚህ እዚህ እኮ ማሸነፍ አንችልም ነበር ከዚህ በፊት፣ አሁን እያሸነፍን ነው ሰዎች እና በጣም ጥሩ ነው፣ celebrate የሚደረግ ነገር ነው የሚል አስተያየት ሰጥቷል። ልክ ነው ከውጤት አንጻር እና በቀኑ መጨረሻም ነገሩ የውጤት ነው። ነገር ግን በማንቸስተር ዩናይትድ በኩል ነገሩን ከውጤት አይን ብቻ ማየት ግን ትክክል አይደለም። የ process ሂደት ላይ ነው ያለው። አርሰናል process ኡን ጨርሷል። አሁን ስለ process የምናወራበት ጊዜ አሁን ያበቃል፣ አብቅቷል። ለዚህ ነው ፈራሚዎቹም የ process ሳይሆን process ኡ ተጠናቆ አሁን ፍሬ ማፍራት መጀመር አለበት የሚል ግዴታ ውስጥ የገባ፣ ዋንጫ ማሸነፍ አለበት የሚል ግዴታ ውስጥ የገባ ቡድን።
ማንቸስተር ዩናይትድን ግን ገና የ process መጀመሪያ ላይ ስላለ ቡድን ነው የምናወራው። ስለዚህ እኔ በውጤት ብቻ ማልዳኘው ማንቸስተር ዩናይትድን፣ ጨዋታውን ቢያሸንፍም ባያሸንፍም በአብዛኛው በ performance አንጻር ብቻ ማየት የሚያስፈልገው ለዚህ ነው። ትላንትና እንግዲህ ሁለት አዳዲስ የመጡት ተጫዋቾች ብሪያን ምቤሞና ማቴዎስ ኩኛ ጨዋታቸውን ጀምረዋል። ሌላ አዲስ የመጣው ተጫዋቻቸው ቤንያሚን ሼሽኮ ጨዋታውን ይጀምራል የሚል ግምት ነበር። ነገር ግን አሰልጣኙ አርብ ዕለት ተጨማሪ ልምምዶች እየሰራ ነው፣ ለዚህ ጨዋታ fit ለመሆን ተጨማሪ ልምምዶች እየሰራ ነው ብሎ ስለነበር፣ ራስሙስ ሆይሉንድ እንደማይሰለፍ እናውቅም ስለነበር አሰልጣኙ ያስጀምረዋል የሚል ግምት ነበር። ግን ከፊዮረንቲና ጋር የተጠቀመበትን front three ነው የተጠቀመው። ያው በግራፊክስ ላይ እንዳየነው ሜሰን ማውንት አጥቂ ሀሰተኛ 9 ቁጥር ሆኖ የሚጀምር ይመስል ነበር፣ ግን እንደዛ አልነበረም። ከዛ ይልቅ fluidity ነበረው። አንዳንድ ጊዜ ምቤሞ፣ ሌላ ጊዜ ኩኛ፣ ሌላ ጊዜ ራሱ ማውንት አጥቂዎች እንዲገኙ የምንጠብቅበት ስፍራ ላይ በተለያየ ጊዜ ይገኙ ነበር እንጂ መደበኛ fixed የሆነ 9 ቁጥር ማንቸስተር ዩናይትድ አልነበረውም። እና እንደ performance በ intensity ው፣ ከኳስም ጋር ይሁን ያለ ኳስ በነበረው aggression፣ በአጨዋወት ውስጥ በነበረው positivity አዎንታዊነት፣ ብዙ የጎል ሙከራ በማድረግ 60 22 የጎል ሙከራ አድርጓል። ማንቸስተር ዩናይትድ 22 የጎል ሙከራ አርሰናል ላይ ለመጨረሻ ጊዜ ያደረገው 8-2 የዛሬ 14 ዓመት ባሸነፈበት ጊዜ ነው አርሰናልን። ያን ያህል ነው የሙከራው volume የነበረው። በሙከራው መጠን ልክ ጥራት ያላቸው በቂ የጎል እድሎች የፈጠረ አይመስለኝም። ለምሳሌ በቃ ማይሳት የጎል እድል የምትየው አለ አይደለም። ለዚህ ነው 1.5 1.59 ገደማ ነው xG ወደ 1.6፣ ብዙ አይደለም 1.6 በተለይ 22 ሙከራ ካደረግሽ። እና እዛ ላይ ምናልባት የ9 ቁጥር አለመኖር አይደለም፣ እነዛን ኳሶች የሚያጠቃ 9 ቁጥር አለመኖሩ ሊሆን ይችላል የበለጠ creative እንዳይሆን ያደረገው። ግን ብዙ ነው 22፣ በተለይ እንደ አርሰናል አይነት ባለፉት ጥቂት ዓመታት በ organization ኑ በጣም የሚደነቅ ቡድን ስለሆነ። ለዚህ ነው ሩበን አሞሪም "great side like Arsenal" ያለው። ልክ እንደ አርሰናል ካለ ታላቅ ቡድን ጋር ነው ለዚህ ጥሩ የተጫወተው። እሱ መርሳት የለባቸውም። ለዚህ ነው ማንንም ማሸነፍ እንችላለን ብዬ ማምነው ብሏል። ከሌላ ቡድን ጋር ሳይሆን ከደንበኛ ቡድን ጋር ነው የተጫወትነው ብሏል። ቡድኑ ለእኔ ትልቁ ጥያቄ የነበረው በሌሎችም ጨዋታዎች ላይ ባለፉት ጥቂት ዓመታት አሰልጣኝ ቢቀያየርም ማለት ነው፣ ከቫንሃል በኋላ የተቀጠሩት አሰልጣኞች በሙሉ ትልልቅ ጨዋታዎችን ማንቸስተር ዩናይትድ ሲያደርግ በቅድም ባነሳሽው በ low block የሞሪኞ ቡድን ወደ አንፊልድ ሄዶ 38% ኳስ ይዞ ምናምን ነበር ይጫወት የነበረው ቢያሸንፍም ቢሸነፍም። የኦሌ ጉናር ሶልሻም የኤሪክ ቴንሃግም ባለፈው የውድድር ዘመን የሩበን አሞሪም ቡድንም እንደዚሁ በአብዛኛው አነስተኛ የኳስ ቁጥጥር percent ይዞ በጥልቅ መከላከል ተከላክሎ በፈጣን የመልሶ ማጥቃት አጥቅቶ ለማሸነፍ ይጥር የነበረ ቡድን። ይሄኛው ግን 61% ነው ኳስ የያዘው ትላንትና። ከብዙ በፕሪምየር ሊግ ካሉ ቀዳሚ የ possession ቡድኖች መካከል፣ ከፊት ካሉ ከ1 እስከ 3 ከፍተኛ የኳስ ቁጥጥር ድርሻ ከሚያስመዘግቡ ቡድኖች ጋር። ከጨዋታው በፊት ስለ አርሰናል midfield ብዙ እናወራ ነበር፣ ዙቢሜንዲ፣ ኦዴጋርድ፣ ራይስ እያለን። እንዲህ አይነት ተጫዋቾች ያሉበትን midfield ከያዘ ቡድን ጋር ነው 61% የኳስ ቁጥጥር ድርሻ የነበረው። ጨዋታው ሲያበቃ ግብ ጠባቂው ነው የጨዋታው ኮከብ የነበረው ዳቪድ ራያ። ግብ ጠባቂ የጨዋታ ኮከብ ከሆነ ማለት በጣም አስደናቂ ብዙ ሙከራዎች አላዳንም። ሁለት ግሩም ሙከራዎች ግን አድኗል። ሁለት በጣም ግሩም ሙከራዎች፣ አንድ ከማቴዎስ ኩኛ፣ አንድ ከብሪያን ምቤሞ፣ አስደናቂ ሙከራዎች ናቸው። መጨረሻ ላይ ዩናይትድም ሰባት ሙከራ አድኗል። በዚህኛው በፕሪሚየር ሊግ የመጀመሪያ ሳምንት እስካሁን እንግዲህ ዘጠኝ ጨዋታ ተደርጓል። በአንድም ጨዋታ አንድ ግብ ጠባቂ ሰባት ሙከራ አላዳንም። ስለዚህ busy ነበር ማለት ነው። ቅድም ያልሽው የፍጹም ቅጣት ምት ያሰጣል አያሰጥም የሚለው ጉዳይ የተነሳበት ነጥብ ላይ እና ሌሎችም አጋጣሚዎች ላይ የአርሰናል ሁለቱ ተከላካዮች እነሱ የመጨረሻ ቅጽበት ሸርተቴዎች የሚሏቸው ስተዋድቀሽ clear የምታደርጊያቸው ሸርተቴዎች አሉ አይደለም፣ ሳሊባና ጋብርኤል ያንን እንዲያደርጉ የመጨረሻ መስመር ሸርተቴ እንዲወርዱ ተገደው ነበር። የማንቸስተር ዩናይትድን pressure ያሳይሻል። ይሄ ልክ ነው። ከዚህ የበለጠ ጥራት ያላቸው የጎል እድሎች መፍጠር ነበረበት። ብሩኖ እንደ ወትሮ አይመስለኝም ትላንት። ብሩኖ በብቃቱ፣ በተለመደው በምናውቀው ብቃቱ ላይ ቢሆን፣ ሼሽኮ አልደረሰም ለዚህ ጨዋታ፣ ቢያንስ ለመጀመሪያ አልደረሰም። ግን እንደሱ አይነት focal point ቢኖራቸው ስለ ሌላ ውጤት ነበር ልናወራ እንችል ነበር። ብሩኖ ከዛ በላይ ቢሆን በተለይ። ግን ዩናይትድ በተለይ በአዳዲሶቹ ተጫዋቾች ተጽዕኖ በግልጽ ማየት ይቻላል። ሁለቱ ተጫዋቾች በጋራ ዘጠኝ የጎል ሙከራ ነው ያደረጉት። ማንቸስተር ዩናይትድ ከሞከራቸው የጎል ሙከራዎች ወደ 46% ገደማ የተደረገው በሁለቱ ተጫዋቾች በኩል ነው። ብራያን ምቤሞ፣ ማቴዎስ ኩኛ። ኩኛ elegant ተጫዋች ነው፣ ጥያቄ የለውም። እኔ እንዲያውም እንደዚህ ይንሳፈፋል፣ glide ያደርጋል። ኳስ እየገፋ ሲሄድ spirit ኡም፣ motivation ኑም፣ ወኔውም ግን ደግሞ በቃ ብራዚላዊነቱን የሚያሳይ technical ችሎታውም፣ ያኔ ሲፈርም እንደዛ ነበር ያልኩት፣ ብራዚላዊ እንደሆነ ያስታውቃል። እንደዛ አይነት ነው፣ technical ተጫዋች ነው። ግን ደግሞ አሰልጣኝ ሩበን አሞሪምም ምን ያህል ይሄ እንደሚቀጥል አላውቅም። ምክንያቱም ያልተለመደ ነጻ ሚና ነው የነበረው። የፈለገው የሜዳ በመዋቅር አልታሰረም። ለወትሮ 10 ቁጥር ተጫዋቾች ምናልባት ለዚህ ነው fixed አጥቂ ስለሌለው፣ fluidity ስላለው ከፊት ተጫዋቾች የተለያየ የሜዳውን ዞን እየተንቀሳቀሱ የመያዝ ነጻነት ነበራቸው። ስለዚህ ማቴዎስ ኩኛ አንዳንዴ ከተከላካዩ ተቀብሎ ኳስ እየገፋ ሲሄድ ታይዋለሽ። ሶስት አራት ተጫዋች እያለፈ ሲሄድ ታይዋለሽ። እነሱ ነጻ ሚና የሚሉት free role ነበረው። ያንን ነጻነት ደግሞ በሚገባ ሲጠቀምበት አየን። በቴክኒክ በጣም የላቀ ተጫዋች ነው። ብራያን ምቤሞ ጎል አለማስቆጠሩ እድለኛ አይደለም። በጣም elite ተጫዋች ነው ብራያን ምቤሞ። ሁለቱም ተጫዋቾች በጣም ጥሩ ነበሩ። ዘጠኝ ሙከራ ነው በጋራ ያደረጉት። ሁለቱ volume ይጨምራሉ። ከሳጥን ውጭ ባለፈው የውድድር ዘመን ብዙ ሙከራ በማድረግ ከ1 እስከ 10 list ውስጥ ያሉ ተጫዋቾች ናቸው ሁለቱም ተጫዋቾች። ማቲያስ ኩኛ ከፕሪሚየር ሊግ elite dribbler ኦች መካከል አንደኛው፣ ትላንት አራት dribble አድርጓል። ሁለቱም ተጫዋቾች ለአርሰናል የመሀል ተከላካዮች ስጋት ነበሩ። በተለይ ደግሞ ትላንትና ሚኬል አርቴታ ከወሰዳቸው risk ኦች መካከል አንደኛው የጣሊያን ብሔራዊ ቡድን ተጫዋች ነው ሪካርዶ ካላፊዮሪ። ስለዚህ እሱን ማሰለፍ ትልቅ risk አይመስለኝም። ግን በሚጫወትበት መንገድ ኃይለኛ risk የሚወስድ ተጫዋች ነው። የ8 ቁጥር ተጫዋቾች ቦታ ላይ የሚገኝ አይነት ነው። Unpredictable unique ተጫዋች ነው። ግን እሱን በምታሰልፊበት ጊዜ በግራ በኩል ይከፈታል አርሰናል። ስለዚህ ያንን በተደጋጋሚ በ switch ትላንት ማንቸስተር ዩናይትድ 60 ኳስ፣ 60 ረጅም ኳስ ነው የተጠቀመው። በአንድ game 60 ረጅም ኳስ ነው የተጠቀመው። ከአርሰናል የተከላካይ መስመር ጀርባ ኳስ ይጣላል። በሁለቱ የመስመር ተከላካይነት ስፍራ የተጫወቱት ቤን ዋይት እና ሪካርዶ ካላፊዮሪ ከማይልስ ሉዊስ ስኬሊ እና ከዩሬን ቲምበር ይልቅ overlap ማድረግ የሚወዱ ተጫዋቾች ናቸው። ስለዚህ ዶርጉ ማአት ነጻ ሜዳ ያገኛል ከፊቱ። ዋይት የለም በምስሉ ላይ አንዳንድ ጊዜ፣ ምክንያቱም up and down fullback፣ ልክ እንደ ቲምበር የጥንቃቄ ተከላካይ አይደለም። የአርሰናል best ኡ defensive fullback ዩሬን ቲምበር ነው። ተቀይሮ ነው የገባው። ተቀይሮ ሲገባ ታየዋለሽ impact ኡ፣ የበለጠ አርሰናል stable ሆነ። ግን ለዚህ ጨዋታ ሁለቱንም attacking የመስመር ተከላካዮች፣ የማጥቃት የመስመር ተከላካዮች ነው የተጠቀሙ እና ማንቸስተር ዩናይትድ በተደጋጋሚ ያንን space ይጠቀምበት ነበር። በአግድሞሽ ኳሶች ማውንት ወደ ኋላ ይመለሳል፣ እነዛን ኳሶች ማቀበል ይችላል። ብሩኖ እንደ quarterback እነዛን ኳሶች ማቀበል ይችላል። ወደ እነዛ ቦታዎች ደግሞ መሮጥ የሚችሉ ተጫዋቾች አሉ። ትላንት አንዱ ልዩነት አዳዲሶቹ ተጫዋቾች በቴክኒክ ባላቸው ጥራት ብቻ ሳይሆን ያው አዳዲስ ተጫዋቾች ናቸው። ስለዚህ የመጀመሪያ impression መስጠት አለባቸው፣ እንጠብቃለን እሱን። ግን ፈቃደኛ ሯጮችም ናቸው። ትላንትና pace ነበረው ማንቸስተር ዩናይትድ። Wing back ኦቹ በተለይ ዶርጉ፣ በኋላ ከገባ በኋላ አማድ፣ ማውንት፣ ኩኛ፣ እምቤሞ እነዚህ ሁሉ ሯጮች ናቸው። ለዚህ ነው ረጅም ኳስ የሚጥለው ማንቸስተር ዩናይትድ። ምክንያቱም እነዛን ኳሶች ለማጥቃት የሚሮጡ ተጫዋቾች አሉት። Pace አለው፣ ፍጥነት አለው። ኳስን ቢቆጣጠር የሚያጠቃበት መንገድ ኃይለኛ ፍጥነት የነበረው ነው። ሼሽኮ ሲጨምር ሼሽኮም ሌላ fast ተጫዋች ነው፣ በጣም ፈጣን ነው እና ደግሞ target መሆን የሚችል ነው። አሁን አንዳንዴ ችግሩ ትላንትና ምናልባት በብልጫው መጠን በቂ የጎል እድሎች ያልፈጠረበት ምክንያት ሳጥን ውስጥ በቂ presence የለም። በሁለቱ ተከላካዮች መካከል የሚገኝ አጥቂ የለም። 9 ቁጥር አልተጠቀምም ጭራሽ ሼሽኮ እስኪገባ ድረስ። ሼሽኮ ከገባ በኋላ ደግሞ ያ service ደረቀ። ያ የማጥቃት intensity አልነበረም እና በመሀልም እኔ አንድ በጣም ትልቅ የቅያሬ ስህተት፣ ያው ከረፈደን የገባው ግን ኡጋርቴ ለምን አይገባኝም ለምን እንደገባ። አርሰናል በ back foot ነው እየተጫወተ ያሉ፣ ሁሉንም ነገር risk እየወሰደ ነው ማንቸስተር ዩናይትድ። ለምን ሜኑ ላይ ምንድን ነው ችግሩ? የበለጠ technical ተጫዋች ነው፣ የበለጠ የማንቸስተር ዩናይትድን ፈጠራ መጨመር የሚችል ተጫዋች ነው። Risk እየወሰድሽ ከሆነ እንደ ሜኑ አይነት ተጫዋች መግባት ነበረበት። ግን በኋላ አርሰናልም ሚኬል አርቴታም የበለጠ defensive oriented fullbacks አስገባ እና የመጀመሪያው አጋማሽ ላይ የነበረው አይነት አልነበረም። የበለጠ ቀጥተኛ ነው ጨዋታው፣ ከሳጥን ሳጥን ነበር። ሁለቱም ቡድኖች risk ወስደዋል፣ ምንም በጥያቄ የለው። ግን ማንቸስተር ዩናይትድ እንዳልኩት pressing ኡ በጣም የተዋጣለት ነበር።
Confidence እንዳለ ታያለሽ። ከእንደዚህ አይነት season በኋላ የመጣ ቡድን አይመስልም። በጣም ቀጥተኛ ነው። በመልሶ ማጥቃት በተለይ የአርሰናል የመስመር ተከላካዮች ወደፊት በሚሄዱበት ጊዜ የሚተዉትን ክፍት ቦታ የሚያጠቃበት efficiency አስገራሚ ነበር። እምቤሞ ካላፊዮሪን ኳስ ሲይዝ ካላፊዮሪ በሌለበት ቦታ የሚተውን space፣ ኩኛ ደግሞ እንዳልኩት ከጥልቅ በተለይ አራት የተሳኩ dribble ኦች አድርጓል። ሜዳ ውስጥ የእሱን ያህል የተሳካ dribble ያደረገ ተጫዋች አልነበረም። ግን እንዳልኩት ወደ ኋላ የመመለስ፣ ከብሩኖም ጠለቅ ያለ ቦታ ይዞ ኳስ ተቀብሎ የመሄድ ነጻነት አግኝቶ ነበር። ያንን ነጻነት ደግሞ መሀል ለመሀል ኳስ እየገፋ የባላጋራ ቡድን ተጫዋች እያለፈ መሄድ የሚያስችል ቴክኒክ፣ ፍጥነት፣ የ dribbling efficiency ስላለው በተደጋጋሚ ማንቸስተር ዩናይትድ እነዚህን የማጥቃት ተጫዋቾች ይጠቀም ነበር። ግን እነሱ ብቻ አይደለም። ለምሳሌ ማታያስ ደሊት center back በሚባለው ቦታ ላይ ማጓየርን ነው ወይስ ማታያስ ደሊትን ነው ማንቸስተር ዩናይትድ የሚያስጀምረው የሚል ጥያቄ ነበር። ያስጀመረው ማታያስ ደሊትን ነው። ከዮኬሬሽ ጋር ነው የተጫወተው። እያንዳንዱን duel አሸንፎታል። አሁን ለዮኬሬሽ በፕሪሚየር ሊግ የሚጠይቀው physicality ምን እንደሆነ አሳይቶታል። ማታያስ ደሊት physical ነበር። ሉክ ሾ እና ፓትሪክ ዶርጉ ያው ሳካ ባለበት መስመር የተጫወቱ ናቸው። አንደኛው የግራ center back፣ አንደኛው የግራ wing back ሆኖ ነው የተጫወቱት። ሁለቱም ጥሩ ተጫውተዋል። ያው ማውንት ጥሩ record አለው ከሳካ ጋር በብዙ ጨዋታዎች ላይ። ስለዚህ እሱም ጥሩ ነበር እና አብዛኞቹ የማንቸስተር ዩናይትድ ተጫዋቾች ጥሩ ነበሩ እና interesting ሚና ለአንዳንዶቹ ተጫዋቾች አሰልጣኙ ሰጥቶ ነበር። ስለዚህ በግልጽ የሚታይ progression ነበር። በሙከራ፣ የተጋጣሚ ቡድን ውስጥ ኳስ ብዙ በመንካት፣ በxG፣ ኢላማቸውን በጠበቁ ሙከራዎች፣ በ territorial dominance፣ በሁሉም በሁሉም ማንቸስተር ዩናይትድ ከአርሰናል የተሻለ ቡድን ነበር። Positivity አለ። ለዚህ ነው በውጤቱ ብቻ፣ ውጤቱ የሚያስከፋ እንደሆነ ግልጽ ነው። ግን አንዳንድ አሰልጣኙ ደግሞ መጠየቅ ያለባቸው ነገሮች አሉ ይመስለኛል። ለጥንቃቄ እንደሆነ አውቃለሁ። ግን አማድ ወደዚህ ጨዋታ ሲመጣ ማንቸስተር ዩናይትድ በዚህ pre-season ባደረጋቸው አምስቱም ጨዋታዎች ላይ ተጫውቷል። እያንዳንዱን ጨዋታ ጀምሯል። እሱና ብሩኖ ብቻ ናቸው የጀመሩት። ሁሉንም ጨዋታዎች ጀምሯል። ትላንትና አላስጀመረውም። ተቀይሮ ገብቶ ያ አንዳንዱ ጥያቄ ከምቤሞ ጋር ተመሳሳይ tendency ያላቸው ተጫዋቾች ስለሆኑ ብዙ ጊዜ ወደ ውስጥ የሚገባ ተጫዋች ካለ ከሱ ጋር የሚጣመረው ተጫዋች በውጭ በኩል እንዲጫወት ነው የሚፈለገው። ሁለቱም የግራ እግር ተጫዋቾች ስለሆኑ እንዴት ነው የሚደረገው የሚል ጥያቄ ይነሳ ይሆናል። ግን እሱም ጥሩ ነበር። ፓትሪክ ዶርጉ ብረት መልሶበታል። ማውንት ከኳስ ውጭ በጣም ትጉ ነበር። ደግሞ አሰልጣኙ እንደሚወደው ግልጽ ነው። ይህንን ተጫዋች ባለፈው የውድድር ዘመን በዩሮፓ ሊግ ፍጻሜ አሰልፎት ነበር። ባለፈው የውድድር ዘመን የተጫወተበትን system ነው አሰልጣኙ የተጠቀመው። የቆመ የ3-4-2-3-1 system ን የተጠቀመው። ምንድን የተለየው የሚለው አንድ ጥያቄ ምሳ ባለፈው የውድድር ዘመን አንዱ ችግር የነበረው በስፖርቲንግ ሊዝበን በጆቫኒ ኬንዳ፣ በአራውሆ በምን ያደርገው የነበረው ነገር በማንቸስተር ዩናይትድ ማድረግ አልቻለም። ምክንያቱም እዚህ ይጠቀም የነበረው የመስመር ተከላካዮች የነበሩ ተጫዋቾችን ነው። እነሱን high and wide ወደፊት እና ወደ ጎን ማስጠጋት ይቸግረው ስለነበር ማንቸስተር ዩናይትድን ከ3-4-2-1 ቡድንነት ይልቅ የ5-4-1 ቡድን ነገር ይመስል ነበር። የበለጠ የመጨረሻው መስመር አምስት ተጫዋቾች በአብዛኛው ከራሳቸው የመሀል ሜዳ አጋማሽ የማያልፉ፣ ከፊት በማጥቃት ጊዜ በቂ የማጥቃት ቁጥር የሌለው ቡድን የነበረው፣ በቂ overload የማይፈጥር ቡድን የነበረው። ትላንትና ግን በቀኝና በግራ በኩል የጀመሩት ሁለቱም wing back ኦች ወደፊት ብዙ የሄዱ ነበር እና የሜዳ ስፋትና ደግሞ የማጥቃት ቁጥር ብልጫም ይፈጥሩ ስለነበር ማንቸስተር ዩናይትድ ከኳስ ፊት ብዙ ሰዎች ነበሩት፣ ብዙ ሰዎች ነበሩት። ስለዚህ ያም ባለፈው የውድድር ዘመን የነበረ አይነት የቁጥር ብልጫ እንዳይወሰድበት ወይ የማጥቃት ተጫዋቾቹ በተጋጣሚ ቡድን የመከላከል ተጫዋቾች overwhelm እንዳይደረጉ አድርጎታል። ብዙ ተጫዋቾች ነበሩት ከኳስ ፊት ትላንትና እና እንዳልኩት ብዙዎቹ ተጫዋቾች ፈቃደኛ ሯጮች ናቸው። እነሱ willing runners የሚሏቸውን ለማለት ነው። አርሰናል በብዙ ጨዋታዎች ላይ ጨዋታ መቆጣጠር የሚወድ ነው አይደለም፣ ብዙ dominate የሚያደርግ ቡድን ነው። ትላንትና ያ እንዲሆን አልተፈቀደለትም። Pressing ኡም በጣም ጥሩ ነበር። ችግር አልነበረበትም ማለት ግን አይደለም። ሚኬል አርቴታ ሰባት ወይ ስምንት፣ እኔ ሰባት ወይ ስምንት ብቻ ሳይሆን እኔ ከዛ በላይ ይመስለኛል። አርሰናል የተዋጣለት የ transition ቡድን ቢሆን መሀል ለመሀል ባዶ ነበር ማንቸስተር ዩናይትድ። ኦዴጋርድ የፈለገውን ቀጠና ነበር ይዜ ነበር። አሁን እኔ ኦዴጋርድ ላይ ያለኝ ችግር የ last pass ጉዳይ ብቻ ነው። መሀሉ የለም። በእኔ እምነት መሀል ሜዳውን የሚዘል ማጥቃት ነው የነበረው። እንዲህ ለመጫወት የተወሰደ ትልቅ risk ነው ይሄ።
አርሰናል ልክ እንደ ሊቨርፑል efficient የ transition ቡድን ቢሆን ወይ በቀደም ቦርንመዝ ያደረገውን ቢያደርግ ያልቅ ነበር በመጀመሪያ አጋማሽ። እንደዛ ማንቸስተር ዩናይትድ ጥሩ እየተጫወተ አርሰናል ሊጨርሰው ይችል ነበር ጨዋታው። በቪዲዮ ብቻ አንድ የሆነ የተሰራ የቪዲዮ ክሊፕ እያየሁ ነበር፣ 2 ደቂቃ ከ30 ሰከንድ። አርሰናል በ transition moment ለማመን ይቸግርሻል ብዛቱ። የማንቸስተር ዩናይትድን mid block እያለፉ የሄዱበት መሀል ሜዳው non existent የነበረው ከኳስ ውጭ በነበረው ሁኔታ። ይህንን አይነት risk ነው ግን የወሰደው እንደዚህ ለመጫወት። ሁሌ ይህንን አደርጋለሁ ቢል ለምሳሌ አንዱ ጥያቄ ትናንትና አርሰናል ካደረገው በሽግግር የተሻለ ማጥቃት የሚችል ቡድን ካለ ያልቃል ጨዋታ። ማንቸስተር ዩናይትድ የ fighting chance ሳይኖረው ያልቃል። አሁን እቺ ነች ትልቋ የአማካይ ክፍል ህመም እሱ። አሁን ካሴሚሮ መጥፎ ተጫውቷል ብዬ አላምንም። በ pass በምን አትሌት ግን አይደለም በጭራሽ። ከ20 ሜትር radius ውጭ መከላከል አይችልም። ትላንትና ስንት ኳስ ነው ያየነው? እኔ አርሰናል እንደዚህ በ transition ሲጫወት አይቼ አላውቅም። ረጅም ጊዜ በ speed ካየሹ ማለት ነው። አሁን እዛ ጋር execution የለውም። መጨረሻ ላይ ለዮኬሬስ ከጀርባ ለመሮጥ ይሞክራል። ዮኬሬሽ መኖሩም ነው አርሰናል እንደዚህ እንዲጫወት ያደረገው፣ የበለጠ እሱን target ያደረገ አጨዋወት ስለነበር። እና ትላንት በ pace እያየሁት ነበር። ያው እንግዲህ አርሰናልን በተመለከተ በዚህ ዓመት የሚጠበቅ አንድ ትልቅ ለውጥ ከዮኬሬስ፣ ከዙቢሜንዲ፣ ከማድዌኬ ከነዚህ የማጥቃት ዝውውሮች፣ ዙቢሜንዲ ያው ማጥቃቱን orchestrate ያደርጋል ተብሎም ስለሚጠበቅ፣ ከነዚህ ተጫዋቾች መምጣት በኋላ የሚጠበቅ ባለፉት ጥቂት ዓመታት ሚኬል አርቴታ ይተችበት የነበረ አንድ ነገር የማንቸስተር የአርሰናል ማጥቃት ይሄ ማጥቃትን ከማደራጀት ይልቅ organized attack ሳይሆን loose መሆን አለበት። በመልሶ ማጥቃት በኃይለኛ ፍጥነት እና በቀጥተኛ መንገድ ማጥቃት አለበት ይባል ነበር። መፍጠን አለበት። እንደዛ ካልሆነ ዮኬሬሽ በስፖርቲንግ ሊዝበን ያስቆጠራቸው አብዛኞቹ ጎሎች እና በኮቨንትሪም ሲቲ በነበረበት ጊዜ ያስቆጠራቸው አብዛኞቹም ጎሎች፣ ከ100 ምናምን ጎሎች በላይ ነው በአራት season ያስቆጠረው ይሄ ተጫዋች፣ 140 ጎል አካባቢ። ስለዚህ በየ season ኡ ከ30 በላይ ጎል ያስቆጠረ የነበረ ተጫዋች ነው። በመጨረሻዎቹ ሁለቱ ቡድኖች ውስጥ ብዙዎቹን ጎሎች ያስቆጠረ የነበረው through ball እየተቀበለ ነው። መስመር ሰንጣቂ፣ ቀጥተኛ፣ ፈጣን ኳስ እየተቀበለ ነው። አርሰናል እሱን ካመጣ ልክ እንደ ባለፈው የውድድር ዘመን በጣም deliberate የሆነ ዝግ ያለ 5፣ 10፣ 15፣ 20 pass ማጥቃቱን በጣም በማደራጀት የሚፈጸም ከሆነ ግን ይህንን ተጫዋች ማስፈረም ትርጉም ሊያጣ ነው። አርሰናል በዛ መንገድ እየተጫወተ ይሄ ተጫዋች ስኬታማ ይሆንልኛል ማለት ያስቸግራል። ስለዚህ adapt ማድረግ አለበት ተጫዋቹን የሚል ጥያቄ ነበር። ትላንትና ይህንን ነው ለማድረግ የሞከረው ሚኬል አርቴታ። አሁን ያኔ ያለፉትን ዓመታት control አጣው ማለት ነው። ያለፉትን አሁን ትላንትና ሁለቱም እኔ ተገርሜያለሁ። ሁለቱንም fullback ኦች ቲምበር አንዱን እንደዚህ አይነት በጣም adventurous የሆነ የመስመር ተከላካይ እንጂ ሁለቱንም በአንድ ጊዜ ይጠቀማል የሚል ግምት አልነበረኝም በጭራሽ። ግን ሁለቱ ናቸው ደግሞ ለ transition የሚሆኑት ተጫዋቾች። ስለዚህ ቲምበርና ካላፊዮሪን አንድ ላይ ያደረገ እና ሁለቱ የአርሰናል ስድስት ቁጥሮች ከሌሎቹ ጨዋታዎች የበለጠ deep እንዲሆኑ፣ ዙቢሜንዲ እና ራይስ ጠለቅ ያለ ቦታ ይዘው እንዲጫወቱ አደረጋቸው። ስለዚህ ቲምበርና ካላፊዮሪ በተደጋጋሚ በላይኛው ከማንቸስተር ዩናይትድ የሜዳ አጋማሽ ባለው የሜዳ ክፍል ይገኛሉ። በፍጥነት ባጠቃሽ ቁጥር ግን በፍጥነት መጠቃት አለ። Risk ኡ እሱ ነው። በኃይለኛ transition ማጥቃት በኃይለኛ transition ለመጠቃት ያጋልጣል። ማንቸስተር ዩናይትድ እነዛን ሁሉ የ transition moment ኦች አንዱ ያገኘበት ምክንያት የአርሰናል አጨዋወት የ transition አጨዋወት ስለነበር። አሁን ትላንት በ possession time የሚባል አለ። እያንዳንዱን ማጥቃት ኳስ እየገፋሽ ስትሄጂ በምን ያህል ሜትር በስንት ሰከንድ ውስጥ ትሄጃለሽ የሚለው የሚታይበት፣ አርሰናል 2.02 ሜትር per second ወደፊት ይሄድ ነበር። ይሄ በ2022 23፣ በ2023 24፣ በ2024 25 ባለፉት ሶስት season ኦች አርሰናል ከነበረው average speed በ55% ይበልጥ ነበር። ትላንት fast ነበር በጣም፣ ግን ለ transition የተሰራ ቡድን አለ ወይም ቢያንስ እስካሁን የ transition ቡድን አልነበረም። ከሌሎቹ ጊዜያት በጣም የተለየው ለዚህ ነው። እንደዚህ ተጋልጦ አይቼው አላውቅም አርሰናልን። ምክንያቱም ብዙ risk መውሰድ ጀመረ። Rest defense ኡ ተፈተነ። አርሰናል ኦዴጋርድ ኳስ ይዞ ይሄዳል። ብዙ ጊዜ የተሳሳቱ ውሳኔዎች ይወስን ነበር። ለእኔ preseason ላይ በጣም sharp ነበር ኦዴጋርድ። በ fitness ም sharp ነው። አምና ካየሁት በጣም sharp ሆኖ ነው የመጣው። ጥያቄ የለውም። ትላንትና ብዙ የሜዳ ስፍራ ሸፍኗል። የመጨረሻ ኳሱ ልክ አልነበረም። እሱም ሳካም ራይስም ሌሎቹም ትልልቅ የአርሰናል ተጫዋቾች ጥሩ አልነበሩም ትላንትና። አንዱ ችግር ግን ይሄኛው ከዮኬሬሽ ከዙቢሜንዲ መምጣት በኋላ አርሰናል እነዚህን ተጫዋቾች adapt ለማድረግ በሚያደርገው ጥረት የበለጠ ቀጥተኛ መሆን ጀምሯል። አሁን ፍርሃቱ እሱ ነው። አርኔ ስሎት ሲመጡ ወደ ሊቨርፑል፣ ሊቨርፑል በነገራችን ላይ በክሎፕ ስር በመጨረሻው season እንደዚህ ነበር ለመጫወት ይሞክር የነበረው። ግን ሊቨርፑል ለ transition አጫወት የሚሆን የሰው ኃይል አለ። ሉዊስ ዲያዝ፣ ዦታ፣ ሳላ፣ ጋክፖ እነዚህ ሁሉ ለ transition እግር ኳስ የተሰሩ ተጫዋቾች ናቸው እና ሊቨርፑልም በአብዛኛው በሳቸውም ዘመን ቢሆን በ transition ነው ያጠቃ የነበረው። ችግሩ እንደ ቀደሙት ዓመታት የተከላካይ መስመሩ እንደ ፋቢኞ አይነት midfielder ስላልነበረው፣ እንደ ሄንደርሰን እና ጂኒ ቫይናልደም አይነት ሰራተኛ አማካዮች ስላልነበሩት ሊቨርፑል በ transition በሚያጠቃበት መጠን በ transition ይጠቃል። ምክንያቱም እያንዳንዱ ለማጥቃት የሚሄደው ኳስ በተበላሸ ቁጥር ከኋላ ሶስት ወይ አራት ተጫዋች ብቻ ነው የሚኖረው። ስለዚህ በቂ cover የለም። ደግሞ ሁለቱም fullback ኦች ማጥቃት የሚወዱ fullback ኦች ናቸው፣ ትሬንትም አንዲ ሮበርትሰንም። አሁን እዚህ ጋር ትንሽ ፍሬን መያዝ እንፈልጋለን አሉ ሰውየው መጡን። Controlled መሆን አለበት የኔ ቡድን አሉ። አሁን በባለፉት ሁለት ጨዋታዎች ላይ አምና የነበራቸው አሁን ያጡት ነገር ቡድናቸው በ transition ያጠቃል። Exciting ነው ሲያጠቃ፣ ከአርሰናል የበለጠ efficient ነው። ምክንያቱም ተጫዋቾቹ ለዛ አይነት አጨዋወት የተስማሙና ይህንን መንገድ ባለፉትም ዓመታት ሲጠቀሙበት የቆዩ ናቸው። ኤኪቲኬ በቡንደስሊጋ በፍጥነት አንደኛ ከሆነው ፍራንክፉርት ነው የመጣው። ለምሳሌ አዲሱን ቡድን እንኳ ብናነሳ፣ ነገር ግን በ transition በቀደም አየን፣ በክሪስታል ፓላስ ጨዋታም ላይ አየን። ተመሳሳይ ፈተና ነው። ተመሳሳይ ፈተና ነው። አሁን አርሰናል ባለፉት ሶስት season ኦች በ speed በእያንዳንዱ ሜትር ለማጥቃት በወሰደው ጊዜ በሰከንድ ካየን ባለፉት ሶስት season ኦች ፈጣኑ ጨዋታ በ2024 ግንቦት ቦርንመዝን 3-0 ያሸነፈበት ጨዋታ ነው። ያ ጨዋታ ነው በ3 ዓመት ውስጥ ፈጣኑ ጨዋታ የነበረው ኳስ ወደፊት በሄደበት ፍጥነት። ከዛ ጨዋታ እንኳን በ16% ይበልጣል። ትላንት ዮኬሬሽን ለማግኘት የሚደረግ ጥረት ነው፣ ግን ዮኬሬሽንም አላገኙትም። በሚከላከሉበትም ጊዜ exposed ነበሩ፣ የተጋለጠ ነበር። ስለዚህ የሁለቱ ጋብቻ ነው የነበረው። የማንቸስተር ዩናይትድ ጥሩ መጫወት፣ የአርሰናል ይሄ አዲሱን አጫወት ይዞ adapt ለማድረግ የሚደረግ ጥረት ምንም አይመስልም። ባለፉት ዓመታት ቀን መጥፎ ነው እያልኩ አይደለም፣ በመጠኑ ማድረግ አለበት። ይሄንን ለምሳሌ በመጀመሪያው 10 ደቂቃ ዘጠኝ pass ብቻ ነው ያደረጉት። ዘጠኝ pass ብቻ ነው ያደረጉት። አርሰናል የ possession ቡድን 58፣ 59፣ 60% አካባቢ ነው ያለፉት ዓመታት average ኡ። ትላንትና ግን በጣም vertical ሆነ። በጣም vertical ሲሆን ብዙ ኳስ ይበላሽ። ስለዚህ rest defense ኡ perfect መሆን አለበት። ከኳስ ውጭ ያለው ቅርጽ የተሟላ መሆን አለበት። ያንን ማድረግ አልቻሉ። ያንን ማድረግ አልቻሉ። 75% ነበር የአርሰናል ኳስ መቀባበል የስኬት rate ኣቸው። 75% ማለት አምና በኤቲሃድ ከማንቸስተር ሲቲ ጋር ተጫውተው ሁለተኛውን አጋማሽ በ10 ሰው ተጫውተው የሁለተኛው አጋማሽ የሚኬል አርቴታ የጨዋታ እቅድ በ low block ምናምን መጫወት አይደለም፣ ሁሉንም ተጫዋች ሳጥን ውስጥ ማጨቅ ነው የነበረው። ጥቅጥቅ ብሎ መከላከል ነው የነበረው። ኳስ የመያዝ ፍላጎት አልነበረም። እያንዳንዱ ኳስ ይለጋ ነበር አይደል? እዛ ጨዋታ ላይ ነው አርሰናል ለመጨረሻ ጊዜ እንደዚህ አይነት አነስተኛ የኳስ ቅብብል ስኬት ያስመዘገበው። ለምን ይጣደፋል? ቶሎ ቶሎ ወደ ዮኬሬሽን፣ ግን ዮኬሬሽን ማግኘት አልቻለም። ያ ኬሚስትሪ አልመጣም። በአርሰናል ዋናው playmaker በኦደጋርድ እና በአርሰናል ዋናው ማጥቃት ተጫዋች በ attacker ኡ በዮኬሬሽ መካከል ያ ኬሚስትሪ ገና አልመጣም። አንድ ጨዋታ ነው አብሮ የጀመሩት ከዚህ ጨዋታ በፊት፣ በቀደም ከቢልባኦ ጋር የነበረውን ጨዋታ፣ እና ትልቅ የ construction site ነው የመሰለው። ትላንት ትልቅ የ construction site ነው የመሰለው። ገና በመሰራት ላይ ያለ ቡድን ነው የመሰለው፣ ተሰርቶ አሁን ለዋንጫ የደረሰ ቡድን ሳይሆን። ግን ደግሞ አርቴታም አየሽ ምንድነው የ principle ለውጥ አድርጓል። አሁን ጓርዲዮላ በሃላንድ ላይ እንዳደረገው ምን ብሎ ነበር? አንድ ጀምስ ቤንጅ የሚባል የሲቢኤስ ጸሐፊ ሲል የዛሬ 3 ዓመት በተጋጣሚ ቡድን ውስጥ ቡድኔ በየጨዋታው 300,000 pass እንዲያደርግልኝ እፈልጋለሁ ብሎ ነበር። 300,000 pass የሚባል የለም። ግን ምንድን ነው ያኔ ሲናገር በጣም ዘለግ ላለ ጊዜ ኳስ ይዞ Formulated የሆነ ማጥቃት እንደሚወድ ያሳይሻል። እኔ የባርሴሎና ትምህርት ቤት ውስጥ ካደገ ሰው የምጠብቀው concept ነው። ጓርዲዮላ እዛ ባርሴሎና ውስጥ ነው ያደገው። በማክሊሽ ስር፣ በሞይ ስር በምን ሰልጥነዋል። ግን ትልልቆቹ influence ኦቹ ክራይፍ፣ ቬንገር፣ ጓርዲዮላ አይነት ሰዎች ናቸው። የ possession የ technical እግር ኳስ አሰልጣኞች ናቸው። ሁሌ እንደዛ ነው ወይ የሚጫወተው? Okay፣ ሌላ ጥያቄ ነው። ግን ቢያንስ ምን ብሎ ነበር ያን ጊዜ? 300,000 pass የተጋጣሚ ቡድን ሜዳ ላይ ማድረግ እፈልጋለሁ በየጨዋታው ብሎ ነው። ትናንትና ሶስት pass ነው ለማድረግ ይሞክር የነበረው። ቶሎ ወዲያው connect ነው ለማድረግ ይሞክር የነበረው። በሚያስደነግጥ ሁኔታ መጥፎ የተጫወቱበት አንደኛው ምክንያት ይሄ የ style adaptation ጊዜ እንደሚፈልግ የሚያሳይ ነው። ለዮኬሬሽ አልተስማሙም። ዮኬሬሽን በተመለከተ ምንም አስተያየት መስጠት አልችልም። አስተያየት የምሰጠው pressing ኡ ጥሩ አይደለም በሚል ነው። ግን ገና season ኡ እየተጀመረ ነው። እሱ ደግሞ የላቀ fitness ላይ መሆንን ይጠይቃል እና ሲወጣ ትላንት የጎል እድል ሳይፈጠርለት የጎል ሙከራ ሳያደርግ ነው የወጣው። 22 ነው ኳስ የነካው፣ አራት ነው pass ያደረገው እና የኮቨንትሪ ሲቲ ተጫዋች በነበረበት ጊዜ ነው ለመጨረሻ ጊዜ በአንድ ጨዋታ የጎል ሙከራ ሲያደርግ የወጣው። የኮቨንትሪ ሲቲ ተጫዋች ሆኖ የዛሬ 3 ወይ 4 ዓመት ነው ለመጨረሻ ጊዜ የጎል ሙከራ ሳያደርግ የወጣው። ትላንትና የጎል ሙከራ ሳያደርግ ወጥቷል። ለምን እንዴት እዳኘዋለሁ? እንዲጨርስ አይደለም የመጣው? እንዲጨርስ የጎል እድሉ መገኘት አለበት። ያ አልነበረም። የጎል እድሉ አልተፈጠረም። እሱን መዳኘት ያስቸግራል። ግን intention ኡ ግን ለሱ የሚስማማ ቡድን የመስራት፣ ለሱ የሚስማማ ቡድን በመስራት ውስጥ ጓርዲዮላ ሃላንድ በመጣበት ጊዜ ከኒውካስል ጋር 3-3 እንደተለያዩ አይነት ማለት ነው። ከኒውካስል ጋር 3-3 ተለያይተው በሚቀጥሉ ተከታታይ ጨዋታዎች ሌሎችን vertical ተጫዋቾች ደብሮይንን፣ ፎደንን ምናምን bench ማድረግ ጀመር። ምክንያቱም ኒውካስል በ transition በላው ሲቲ እና አሁን ፍሬን መያዝ አለብናል። ከዛ ምን አደረገ? በ3-2-2-3 ወይ በ3-2-3-1 system፣ በ3-2 system መጫወት ጀመረ። የጆን ስቶንስ ሚና ተወለደ ማለት ነው። ምክንያቱም እየተጋለጠ ነበር በሽግግር በብዙ ጨዋታዎች ላይ። የሃላንድን መምጣት adapt ለማድረግ የተደረገ ጥረት የፈጠረው ችግር ነው። ስለዚህ አሁን ምንድነው ችግሩ? ያለፉት ዓመታት የአሰልጣኙ ፈተና ያለፉትን ዓመታት control maintain ማድረግ አለበት። ያለፉትን ዓመታት ቁጥጥር፣ ምክንያቱም ያ ነው አርሰናልን የዋንጫ ተፎካካሪ የሚያደረገው ዋናው መሰረት። ሁለተኛው ግን የመጣው ተጫዋች ደግሞ የሆነ የሚፈልገው specific ያጨዋወት አይነት አለ። እሱን ደግሞ adapt ማድረግ አለብሽ። አሁን ሁለቱም በማስማማት መሀል ሊኖር የሚችል ፈተና ነው። Risk መውሰድ ግን ነበረበት፣ risk መውሰድም አለበት። ካልሆነ አይሆንም። ምክንያቱም አርሰናል ባለፉት ዓመታት በማን ነው ይጫወት የነበረው? ጄሱስ ከተጎዳ በኋላ ሀቨርትዝ እና ባለፈው የውድድር ዘመን ሲያበቃ ደግሞ ሜሪኖ። አርሰናል habit ኡ እሱ ነው። ሀቨርትዝ ምን አይነት ተጫዋች? አማካይ ነው። እንደ ዮኬሬስ አይነት ከጀርባ ሊሮጥ የሚሞክር ተጫዋች አይደለም፣ አማካይ ነው። አሁን okay ጡንቻ ጨምሯል፣ ገዘፍ ብሏል። ትላንት ተቀይሮ ሲገባም positive impact ነበረው። Okay፣ ግን የዮኬሬሽ አይነት አጥቂ አይደለም። ይሄኛው የበለጠ fake nine፣ የበለጠ እየተመለሰ combine የሚያደርግ፣ ጠለቅ ያሉ ቦታዎች የሚይዝ፣ ሜሪኖም ልክ እንደዛ ነው። የአርሰናል ተጫዋቾች adapt ያደረጉት ከእነዚህ ተጫዋቾች ጋር መጫወትን ነው። ዮኬሬስ ደግሞ early ball ይፈልጋል። ቶሎ ኳስ እንዲመጣለት ይፈልጋል። ስለዚህ ምልክት ይሰጥሻል፣ ይሮጣል፣ ትከሻውን ጣል ያደርጋል፣ ከተከላካይ መስመር ጀርባ እንደሚሮጥ ምልክት ይሰጥሻል። ስለዚህ ይጣደፋል ማለት ነው ጨዋታው። አሁን እሱ ነው ያንን degree of control ይዞ በመቆየትና ለዮኬሬስ በመስማማት መሀል ያለ ቡድን የመገንባት አበሳ አለበት። ያችን ጎሎ የተቆጠረችበትን ነጥብ ላንሳና እረፍት እንወስዳለን። ጎሎ የተቆጠረው ያው ትልቁ moment እሱም ስለነበር ምናልባት መጀመሪያ እሱን ማንሳት እንደነበረብን አላውቅም። Surprise አያደርግም። አርሰናል የመጀመሪያ የማዕዘን ምቱን ያገኘው በጨዋታው ላይ እና የአርሰናል የማዕዘን ምት ሁሌም እኔ እንዲያውም technical ብቻ አይደለም ነው፣ ስነ ልቦና የ psychological fear ም ይፈጥራል። አርሰናል ደግሞ፣ ማንቸስተር ዩናይትድ ደግሞ የዚህ ሰለባ ነበር። ባለፈው አመት 15 ጎል ተቆጥሮበታል ከቆመ ኳስ ማንቸስተር ዩናይትድ። እኔ እንዲያውም የፊዮረንቲናም ጨዋታ ላይ ይሄ ነገር አልተቀረፈም እንደሚያስብል የ pre-season ጨዋታ ቢሆንም technically የቆመ ኳስ የመከላከል ድክመቱ እንዳልተቀረፈ የሚያሳይ ምልክት ነበር። ሁሉም የማንቸስተር ዩናይትድ ተጫዋቾች ያ የማዕዘን ምት በተገኘበት ጊዜ ወደ ቅርቡ angle ግር ብለው ሄዱና የሩቁ angle ባዶ ሆነ እና ፊዮረንቲና እዛ ጨዋታ ላይ በቆመ ኳስ ነው ጎል ያስቆጠረው። የቆመ ኳስ መከላከል inherent የሆነ የማንቸስተር ዩናይትድ ችግር ነው። በቴንሃግም ዘመን የነበረ፣ ለዛ ነው አንድሪያስ ጆርጅሰን የሚባል የቆመ ኳስ ባለሙያ ቀጥረው የነበሩት። አሁን ካርሎስ ፌርናንዴስ የሚባል የሩበን አሞሪም የ coaching staff ውስጥ ያለ አንድ ባለሙያ የቆመ ኳስ አሰልጣኝ ሆኗል። ጆርጅሰን ከቶማስ ፍራንክ ጋር ቶተንሃም ውስጥ መስራት ጀምሯል። አሁን ግን ይህን ችግር ያውቁታል።
ጉዳዩ technical ብቻ አይደለም፣ psychological ም ነው። ግን ደግሞ ሰሞኑን ምን ማድረግ ጀምሯል አርሰናል? ታስታውሽ እንደሆነ ባለፈው የውድድር ዘመን የአርሰናል ተጫዋቾች የማዕዘን ምቱ በሚገኝበት ጊዜ አምስት ስድስት የሆኑና ወደ ቅርቡ angle ይሮጣሉ፣ የ decoy ሩጫ ያደርጋሉ። ኳሱ የሚመታ ወደ ሩቁ angle ሊሆን ይችላል፣ ግን የተጋጣሚን ቡድን የመከላከል አደረጃጀት የሚያዛንፉት በዛ መንገድ ነው። አሁን ደግሞ ምን ጀመሩ? ድሮ እንደሚደረገው አንዱ ተጫዋች ግብ ጠባቂውን block ያደርገዋል። ሌሎች ተጫዋቾች የፍጹም ቅጣት ምት ሳጥን ውስጥ እንኳ አይደሉም ገና የማዕዘን ምቱ ከመመታት፣ አይተሻቸው እንደሆነ በመስመር ነው ውጭ የሚሆኑት። ከዛ ተንደርድረው ይመጣሉ። በ pre-season በብዙ ጨዋታዎች ላይ ሲያደርጉት ነበር ይሄንን። አሁን ኒኮላ ጆቨ ሌላ ደግሞ inventive አልለውም፣ ግን ሌላ መንገድ ለማድረግ ሞክረዋል። ትላንትና ግን በጣም routine የሆነ፣ ልክ ነው። ራይስ አደገኛ ነው። ወደ እየጠበበ የሚገባ፣ ኃይል ያለው፣ curve የሚያደርግ የማዕዘን ምት ነው የሚመታው እና የአርሰናልም adaptation አንደኛው ነው። አርቴታ በቅርብ ዓመታት ካየሽ ቁመት ላይ፣ physicality ላይ የሚያተኩር ሆኗል። አሁን በ2022/23 የውድድር ዘመን ያስፈረማቸውን ተጫዋቾች እይ። ጋብርኤል ጄሱስ፣ ኦሌክሳንደር ዚንቼንኮ፣ ሊያንድሮ ትሮሳር፣ ፋቢዮ ቪዬራ እነዚህ ሁሉ ከሜትር ከ80 በታች ናቸው። ከዚያ በኋላ የመጣ አንዱም ተጫዋች ከሜትር ከ80 በታች አይደለም ቁመቱ። ሃቨርትዝ፣ ሜሪኖ፣ ራይስ፣ ካላፊዮሪ፣ ሞስኬራ፣ ዮኬሬሽ፣ ኖጋርድ፣ ዙቢሜንዲ ሳይቀር አጭር አይደለም። ዙቢሜንዲ ከሜትር ከ80 በላይ ነው ቁመቱ። በ set piece ሁሌ advantage አለው። እዚህ ላይ ደግሞ የዚህ master የሆነ ሰው አለ። ግን ስነ ልቦናዊም ነው ነገሩ ምለው ለዚህ ነው። Fear ፍርሃት ይፈጥራል። አሁን እዚህ ጋር ብሩኖ ፈርናንዴዝ ምን ብሎ ነበር? የውድድር ዘመኑ ከመጀመሩ በፊት PGMOL የሚባለው የአርቢትሮች ኮሚቴ ሃዋርድ ዌብ የሚመሩት ለአምበሎች ከዚህ በኋላ አንድን ተጫዋች ወደ ኳስ የመሄድ እድሉን block የሚደረግ ከሆነ ፊሽካ እንለፋለን፣ ቅጣት ምት እንሰጣለን ብለውን ነበር። ግን ሲሉ ነው፣ አያደርጉትም ብለውን ነበር ግን አለ። አሁን ለምን አለ? ይሄ አልታይ ባይንዲር block ተደርጓል ለማለት ነው። ግብ ጠባቂውን ባይንዲርን ሳሊባ block አድርጎታል ሊለን ነው። የማንቸስተር ዩናይትድ የቆመ ኳስ መከላከል ግን pattern ነው እንጂ የትላንት ጨዋታ ላይ ብቻ ያለ አይደለም። በቀጥታ ከማዕዘን ምት አምና ማቴዎስ ኩኛ ራሱ ከወልቭስ ጋር ገብቷል አይደለም? አንድሬ ኦናና ላይ፣ እዚሁ ግብ ጠባቂ ላይ ሰና ገብቷል አይደለም? ከቶተንሃም ላይ አይተሽ ታውቂያለሽ? በአንድ season አንድ ቡድን በቀጥታ የማዕዘን ምት ሲቆጠርበት በ10 ዓመት አንዴ ነው እኮ የማዕዘን ምት በቀጥታ ተመቶ ሲቆጠር ስናይ። ግን ሌሎች ደግሞ fundamental የሆነ የቆመ ኳስ የመከላከል ድክመት ማንቸስተር ዩናይትድ ላይ አለ። የባለፈው ሳምንት ጨዋታን ያነሳው ስለዚህ ነው፣ recent ስለሆነ ከኃይለኛ የ organization ችግር አለበት እና ሁለተኛ ግብ ጠባቂው እዛ ሳጥን ውስጥ ከነበሩ ተጫዋቾች ሁሉ በቁመት የበለጠ ነው። ብቸኛው በእጁ ኳስ መንካት የሚችለው ግብ ጠባቂው ነው። በቁመት መብለጥና በእጁ dominate ማድረግ ነው የእሱ ሳጥን ነው። ለዚህ ነው ሮይ ኪን aggressive መሆን ያለበት እሱ ነው። ገፍትሮ አጠገቡ ያለውን ተጫዋች መሄድ ቢያስፈልግ ያንን ማድረግ ያለበት እሱ ነው። ሁለተኛ ደግሞ የቀኝ እግር ነው ተጫዋቹ። በግራ እግሩ ለምንድን ነው punch ለማድረግ የሞከረው? በግራ እጁ በጭራሽ በግራ እጁ punch ሲያደርግ አላየም። በጠንካራ እግሩ ነው አንድ በጠንካራ እጁ ነው አንድ ግብ ጠባቂ ኳሱን punch ለማድረግ፣ feeble በሆነ በደካማው እጁ ነው ኳሱን punch ለማድረግ የወሰነው። አሁን ቅጣት ምት ሆነ አልሆነ ሌላ ክርክር ነው። ግን ከማንቸስተር ዩናይትድ መከላከል አንጻር ግን ስህተቶች፣ ሕጸጾች ግን ነበሩት። አርሰናል የዚህ የፍጹም ቅጣት ምት ሳጥን ውስጥ ትርምስ መፍጠር እንደሚችል የታወቀ ነው። ደግሞ ሚኬል አርቴታ smart ነው። እንግሊዝ ውስጥ ከ20 ዓመት በላይ ኖሯል። እንደሚፈቀድ ያውቃል። ይሄ በፍጹም ቅጣት ምት ሳጥን ውስጥ በአውሮፓ ሌሎች ሊጎች ውስጥ አይከለከል። ይሄ የእንግሊዝ እግር ኳስ tradition ነው። ግብ ጠባቂ block ማድረግ የተለመደ ነው። ቢምሉና ቢገዘቱም አይቀርም። ይሄ ያውቀዋል። ያንን exploit ያደርጋል። ምንም ጥያቄ የለው። ግብ ጠባቂው ማድረግ ነበረበት፣ ከዚህ የተሻለ መከላከል ነበረበት፣ ኃላፊነት መውሰድ አለበት እላለሁ። ያሳስባል። ይህም ባይሆን በአጠቃላይ ሁለቱ የማንቸስተር ዩናይትድ ግብ ጠባቂዎች በሌላም የጨዋታ phase ማለት ነው ዋንጫ ለመውሰድ ምናምን ለሚያልም ቡድን በጭራሽ በጭራሽ ባይንዲር ስንት ስህተት የባለፈው የ pre-season ጨዋታዎችም ላይ ጭምር ድክመቶች አይተንበታል። ሁለተኛ በረኛ ነው። አንደኛውን በረኛ ላይ ፍርሃት አለ ኦናና። ይሄ የረጅም ጊዜ የቆየ ችግር ነው። ግን አርቴታ ያውቃታለች የእንግሊዝ እግር ኳስ tradition እንደሆነ ያውቃል። ደግሞ ልክ እንደዛ ነው የሚያስበው፣ እንደ እንግሊዛውያንም ነው። እንደዚህ አይነት mentality ም አለው። ኖሯል፣ 20 ዓመት ተጫውቷል ለኤቨርተን እና ለአርሰናል እና ከዛ በፊት ለሬንጀርስ። የብሪቲሽን እግር ኳስ በሚገባ ማንም ከሚያውቀው በላይ ነው የሚያውቀው። ይቺ grey area እንዳለች ያውቃል። ስለዚህ ሳሊባ ለጠፉ ሂድ Block አድርገው፣ ግብ ጠባቂው ይህንን ሙከራ ማዳን የሚችልበት እድል ጠባብ እንዲሆን፣ punch ማድረግ የሚችልበት እድል ጠባብ እንዲሆን block አድርገው ይለዋል። እሱ ይሁን ጆቨር እና አርቢትሩ ምንም አላደረጉም። ህጋዊ ጎል ነው ማለት ነው። አርቢትሩ ምንም ካላደረጉ ህጋዊ ጎል ነው። አርሰናል ደግሞ ያው በእንደዚህ ሁኔታ ከ2023 24 የውድድር ዘመን ጀምሮ 31 ጎል አስቆጥሯል፣ ከማንም ቡድን በላይ፣ ቀጥሎ ካለው ቡድን በ10 ገደማ የበለጠ አካባቢ ብዙ ጎል አስቆጥሯል በቆመ ኳስ። አምናም አድርጎታል፣ ካቻምናም አድርጎታል። የአርሰናል strength ግን ማንቸስተር ዩናይትድ ከአርሰናልም ጋር ባይሆን የ set piece መከላከል ድክመት ግን የቆየ ድክመቱ ነው። ትላንትና ይሄ ታይቷል። ይሄ ችግር እና ጨዋታውን የወሰነው ትልቁ moment ይሄኛው ነው። ግን ሁለቱ ቡድኖች በቃ በጣም የተለያየ
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። ትናንትና ምሽት በኦልትራፎርድ የተደረገውን ጨዋታ እያነሳ እንገኛለን። የማንቸስተር ዩናይትድን የመሀል ክፍሉን እናንሳ። በአርሰናል በኩል ደግሞ የተጫዋቾችን የግል performance ም እንመልከት።
ልክ ነው። የማንቸስተር ዩናይትድ የአማካይ ክፍል ትላንትናም concern ነው። እኔ ትላንት ቅድምም ደጋግሜ ላነሳ የፈለግኩት አንደኛው ችግር እንግዲህ የሚብስብን ማጥቃቱ ነው። ማጥቃቱ ቶሎ መሻሻል አለበት የሚል ስሌት ስላለ የተፈጸሙ ዝውውሮች ናቸው የማጥቃቶቹ ዝውውሮች። መሀል ላይም ግን ይሄ ችግር አለ። አንድ ሰው አንድ ምሳሌ ሲያቀርብ ምን አለ መሰለሽ፣ ቤት ውስጥ washing machine ኑ፣ የማጠቢያ ማሽኑ እያፈሰሰ፣ ፍሪጁ በጣም የሚረብሽ ድምጽ እያሰማ፣ cinema sized screen ቤት ውስጥ መስቀል እና አንዳንዴ የ4 2 ሜትር deep jacuzzi ማድረግ ነው ይላል። ልክ ነው። ከፊት ያስፈልጓል ማንቸስተር ዩናይትድ መሻሻል። አማካይ ክፍል ግን የቡድን መሰረት ነው እና ትላንትናም በአማካይ ክፍል ቦታ ላይ ዩናይትድ በጠቅላላው በጣም ጥሩ ቢጫወትም ግን አርሰናል exploit አላደረገውም እንጂ ብዙ በ transition የተቸገረባቸው አጋጣሚዎች ነበሩ። እሱን ለማንሳት ነው። በአርሰናል በኩል ራያ ጥሩ ነበር። እኔ ጥሩ ነበር ብዬ የምጠቅሰው ብዙ ተጫዋች የለም። ሁለቱ የመሀል ተከላካዮች ከሞላ ጎደል፣ ሳሊባ የመጀመሪያ አጋማሽ ላይ በጣም ልክ አልነበር፣ በጣም ልክ አልነበር። ጋብርኤል የተሟላ fitness ላይ ሳይሆን ትላንትና በጣም ጥሩ ነበር። ተቀይረው የገቡት ተጫዋቾች ማዱዌኬን አላየሁትም፣ ግን ሌሎቹ ተጫዋቾች ደህና ነበሩ። ሀቨርትስም ሁለቱ fullback ኦች ከአንድ አጋጣሚ በስተቀር ሁለቱም fullback ኦች እንደዚሁ። ግን በአርሰናል በኩል ግለሰቦች ጥሩ አልነበሩ ትላንትና። በተለይ እነሱ የ end game ተጫዋቾች የሚሏቸው አሉ። መጨረሻ ላይ አጨራረሳቸው ማማር ያለበት ተጫዋቾች። ሳካ ከስድስት dribble ኦች አንዱን ብቻ ነው ያሸነፈው። ማርቲኔሊ ትዝ አይለኝም ምን እንዳደረገ። ራይስ ደካማ ነበር። ምናልባት ጠለቅ ብሎ እንዲጫወት ትእዛዝ ስለተሰጠው ሊሆን ይችላል። ዮኬሬሽ በቡድኑም ችግር በራሱ ምክንያት ይሁን ብቻ ሜዳ ውስጥ ጥሩ አልነበረም። የዩናይትድ ደጋፊዎች ደግሞ ይጮሁበት ነበር ትላንትና ኳስ በነካ ቁጥር፣ ግልጽ ነው ለምን እንደሆነ። ተቀይሮም ሲወጣ በጣም ትልቅ ደስታ ነበር ስቴዲየም ውስጥ። ያው ክረምት ላይ አርሰናል ማንቸስተር ይባል ነበር እንደምታስታውሹ እና እሱም ጥሩ አይደለም የጀመረው የትላንትናውን ጨዋታ። ዙቢሜንዲም በጣም ጥሩ ነው ግን ማለት ጥሩ ተጫዋች ነው ተጫዋች ግን ትላንትና ጥሩ አልነበረም፣ ጥሩ አልነበር። አንዳንዴ ደግሞ risk ለመውሰድ የሚፈራ ነበር። ይበቃኛል።
አዎ፣ እስኪ የተወሰኑ አድማጮችን አስተያየት እንቀበል። እዚህ ጨዋታ ላይ አባይ ሎስ ብላንኮስ የሚል አድማጫችን የአርቴታ መርህ attack win your game, defense win your title ላይ ያለ ይመስላል። በጨዋታው ምንም ጥያቄ የለውም። አርሰናል underdog team ነበር፣ ግን በ3 ነጥቡ አይደብራቸውም። ዩናይትድ በዚህ ልክ የሊግ ዋንጫ ያነሳል ተብሎ ከተገመተ ቡድን ጋር 90 ደቂቃ ፕረስ አድርገው ሲጫወት surprise ነው። የማንቸስተር መጻኢ ጊዜ ጥሩ እንደሆነ መገመት ይቻላል። የዩናይትድ ችግሩ ምንድን ነው ካለም በእኔ እምነት አልነበረም። አጥቂዎች ማድረግ ያለባቸውን ሁሉ አድርገዋል። ነገር ግን ከበረኛ ራያ ጀምሮ የአርሰናል የተዋቀረ defense purposely 3 ነጥብ ከሜዳ ውጭ ይዞ ለመውጣት ያቀዱበት አላማ ከዩናይትድ አጥቂዎች አቅም በላይ ሆኗል ብሎናል። ሙሉጌታ የኔው የሚል አድማጫችን የአሞሪም ቡድን ጥሩ መሻሻል አሳይቷል፣ በዚህ ምንም ጥያቄ የለኝም። ግን አምና የቡድኑ ትልቅ ክፍተት የነበሩት ከቆመ ኳስ ጎል ማስተናገድና ትላልቅ የግብ እድሎችን ማባከን አሁንም እንዳሉ ናቸው። ይህ መቀየር አልቻሉም። ሌላው ደግሞ የብሩኖ ነገር ነው እንጂ የሱ ቦታ ምን ያህል ዋጋ እንደሚያስከፍል ልጁ የገባ አይመስለኝም። በቀላሉ clear መሆን የሚችሉ ኳሶችን አጉል ለመቀናጣት ሲሞክር ቡድኑ አንድም ሁለት ሶስት ነጥብ ሲያሳጣው እያየ ነው። ለዚህም ማሳያ ትናንትና የአርሰናል game በ pre-season ከኤቨርተን ጋር ያደረግነው ጨዋታ መመልከት በቂ ይመስለኛል። አሞሪም ልጁን ከዚህ ሚናው በጊዜ ዞር ካላደረገ በየጨዋታው ኪሎ መቀነሳችን የምንቀጥል ይሆናል። ምናልባት በ season ኑ መሀል እናልቅም ይሆናል። 100 ሲሰጡን አመስግነን መሸኘት ነበረብን ብሎናል። ዮናስ ቀነኒሳ የሚል አድማጫችን ጆዜ ሞሪኒዮ የ1-0 ውጤትን በጥብቅ በመከላከል ውጤት አስጠብቀው ከወጡ በኋላ በጨዋታ አቀራረባቸው ለቀረበላቸው ትችት እንዲህ በማለት ምላሽ ሰጥተው ነበር። እኔ ሶስት ነጥቧን ወስጃታለሁ፣ እነሱ ደግሞ ኳሷን ይውሰዷት። የትናንትና የአርሰናል ብቃት ከዚህ ከጆዜ ምላሽ ጋር ተመሳሳይ ነው። አሁን አስፈላጊው ሶስቷን ነጥብ መድፈኛ መውሰድ ችሏል። ትልቁ ቁም ነገር አርሰናል በምርጥ የቡድን መከላከል ህብረት በመሆን ከሜዳ ውጪ በጠባብ የጎል ልዩነት ማሸነፍ መቻሉ ነው ብሎናል። ብርሽ ተስፋ ማን ዩናይትድ ፍጹም የበላይ በነበረበት ጨዋታ ድል አልቀናውም፣ ነገር ግን ከድልም በላይ ይመስለኛል የትናንቱ performance ይበል ይቀጥል የሚያስብል ነው። አሁን ይህ performance ወጥ እንዲሆን ነው የምጠብቀው። ሌላው አርሰናል እስከ መቼ ነው ከኮርና እያገባብን የምንሸነፈው? ለምንድነው ዳኞች በዚህ ልክ በረኛን እስኪጎነተል ድረስ የሚጠብቁት? በእርግጥ የዩናይትድ ተጫዋቾች ሊከላከሉለት አልሞከሩም በቁጥር በዛ ብለው ሳለ ያም አርሰናል ዘንድሮም ዋንጫው የሚበላ አይመስለኝም። ይሄ fact ነው ብሎናል። ዞላ ማን ዩናይትድ ለምሳሌ አምና በዚህ ሰዓት ዩናይትድ እና ፉላም ያደረጉት ጨዋታ የሰራው ፕሮግራም አስታውሳለሁ። ዩናይትድ 1-0 ያሸነፍ እንጂ performance ኡ በጣም አስጊ እንደነበር ነግረህን ነበረ። ዘንድሮ ደግሞ በተቃራኒው ነው የሆነው። በጣም ጥሩ ተጫውተዋል፣ ግን 3 ነጥብ ማግኘት አልቻሉም። ለቀሪ 37 ሳምንታት ጨዋታዎች ጥሩ ተስፋ ያየንበት ጨዋታ ይመስለኛል ብሎናል። እናመሰግናለን አድማጮቻችን፣ አብራችሁን ስለቆያችሁም ለሰጣችሁን አስተያየት አጋሮች ነበሩን አብረውን የዘለቁት።